ይመለከተኛል ገብተናል።
ሰላም ሰላም፣ ጤና ይስጥልን ውድ አድማጮቻችን እንዴት አላችሁ? ሳምንታችሁ እንዳንል ነበርን ባለፈውን ሳምንት ቅዳሜና የእረፍት ጊዜያችሁ እንዴት አለፈ? ደስ ያለኝ ነገር ምንድን ነው? ሁሉም በዓላት በሰላም በመጠናቀቃቸው በጣም ደስ ብሎኛል እና ደስታዬን ላካፍል ብዬ ነው። እንግዲህ ሁሌ እንደምንላችሁ በእኛ ሊደረግ የማንፈልገውን በሌሎች ላይ አናድርግ፣ ለእኛ ሊደረግ የምንፈልገው ለሌሎች እናድርግ። መልካም መልካሙን እናስብ፣ በጎውን እናድርግ። ቅንነት ይከፍለናልና በጎነትም ይከፍለናልና መልካሙን የዘራነውን እናጭዳለንና እንደ ሰው ተፈጥረን እንደ ሰው ኖረን እንደ ሰው እንድንሞት በሚቀጥለውም ዓለም ዋጋችን ጠብሰቅ ያለ እንዲሆን በፈጣሪ ዘንድ ዋጋችን እጅግ ያማረ እንዲሆን በምድር ባለችን ቆይታ መልካሙን አድርገን እንለፍ እንላለን። እንደ ይመለከተኛል ኢትዮጵያ የይመለከተኛል ኢትዮጵያ የሰኞ መስከረም 23 ፕሮግራም አሁን ተጀመረ። በቴክኒኩ አብርሃም ሰብስቤ፣ በዝግጅቱ ጋዜጠኛ መሐመድ ሲራጅና እኔ ታምራት ካሳሁን እስከ 6 ሰዓት ቆይታ እናደርጋለን። ማሜ ወደ አንተ።
እንደምን አላችሁ የተከበራችሁ አድማጮች፣ ሰላምታዬ በያላችሁበት ይድረሳችሁ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ ማለት እንወዳለን። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌላው ላይ አታደርጉ። መቀበል ማትፈልጉትን ነገር አትስጡ። በሕይወታችሁ ውስጥ achieve ማድረግ የምትፈልጉትን ነገር በየቀኑ በየጊዜው ራሳችሁ ጋር ሂሳብ ስሩ፣ evaluate አድርጉ። ከራስ ጋር ሂሳብ መስራት ብዙ የምናስባቸውን ነገሮች ወደፊት እንድናሻግር እድል ይሰጠናል። ከራሳችን ጋር ባለመተሳሰባችን ምክንያት ወደፊትም ወደ ኋላም እያለን ብዙ አስቸጋሪ የሆኑ ነገሮችን እንመለከታለንና ለማንኛውም የዛሬው ፕሮግራማችን ከጊዜ ወደ ጊዜ እየላሸቀ የመጣውን የ moral value ዋችን ላይ በደንብ አድርገን እናወራለን። ሰሞነኛ ባሳለፍነው ሳምንት ውስጥ የነበሩ አበይት ክንውኖችን እናነሳለን። እንደ ሀገር ያጋጠሙን እና የተጋረጡብን ችግሮች ምንድን ናቸው? ብዙ ጊዜ በ2015 እንዳልነው መፍትሄው ላይ focus እናደርጋለን። ችግሮቹን ከነ መፍትሄዎቻቸው እናነሳለን። በዋናነት ግን የዛሬው መወያያ ርዕሳችንም የ moral value ነው። የ moral issue በጣም አደገኛ ነው እና የት ገባ ይሄኛው የሞራል እሴታችን የት ገባ? እንደዚህ እንድንል ያስቻለን በጣም ብዙ መነሻዎች አሉን ማለት ነው። እንደምታውቀው ሰው ዘቅዝቆ ከመግደል ጀምሮ ሰው እስከ ማረድ እስከ ማቃጠል ድረስ ደርሰናል። ሰሞኑን ደግሞ አዲስ አበባ ላይ በጣም በሚገርም እና በሚዘገንን አሰቃቂ ሁኔታ አንድ የ16 ዓመት ልጅ ከተደፈረች በኋላ ተገድላለች አይደል?
አዎ፣ እንግዲህ በ social media ውም እየዞረ ያለ ዜና ነው። ሰሞኑን መደፈሯ ተደጋጋሚ ነበረ። እንደውም አንድ ሚዲያ ላይ አባቷ interview የተደረገውን ስሰማ መደፈሯ ተደፍራ ለ3 ወር ጽንስ አስወርዳ ነበረ እና ከአቅሟ በላይ ሲሆን ወደ ፖሊስ ክስ ሄዳ ነበረ። ፖሊስ በቁጥጥር ስር ሊያውለው ሲል ተደብቆ በኋላ ላይ መጥቶ ቤቷ ላይ ነው እንግዲህ ወደ ሰባት ቦታ በጩቤ እንትን ወቅቷት ሕይወቷ ያለፈው። የሚዘገንን ነው እንግዲህ በጣም የሚከብድ ነው። ደግሞ የእናቷ የፍቅር ጓደኛ ነውና በጣም በጣም የሚሰቀጥጥና የሚዘገንን ነው። ሞራላችን ወዴት እየሄደ ነው? በነገራችን ላይ ያው ባለፈው ጊዜ ዝም አለን፣ ህጻናቶቹ ታረዱ፣ በቃ አንድ ሰሞን ዜና ሆነ፣ ዝም ተባለ። አሁን ደግሞ ይሄ መጣ፣ ዝም ተባለና ትንሽ አንተ የምትለው ነገር አለ። ይሄ አንድ ነገር ሲወጣ መንፈስ ነው ትላለህ አይደለ? ትዝ ይልህ እንደሆነ እነዚህ ነገሮች ወዴት ሞራላችንን ወዴት እየሆኑ ነው ያለው? በተለይ ደግሞ ባለፈውም ሳምንት አንድ ታዋቂ ድምፃውያን ማክሰኞ ዕለት የመስቀል ዕለት አጥተናል። ድምፃዊ ማዲንጎ አፈወርቅን። እሱን ማጣታችን ሳያንስ ግን ሀዘናችንን በትክክል በተለይ ቤተሰቦቹ ሀዘናቸው በትክክል እንዳይገልጹ ይደረግ የነበረው በተለይ ቦታው ላይ ስለነበር አንተ በደንብ መግለጽ ትችላለህና የነበረው ነገር ብዙ ሰዎች ሲያዝኑበት የነበረ ሁኔታ ነበረና ይሄ የሞራላችን ውድቀት ማሳያ ነው። የስነ ምግባራችን እንትን እስከ የት ድረስ እየሄደ እንዳለ በጣም አይተናልና ለዛም ነው ዛሬ እዚህ ላይ አጠንክረን ልናወራ ያሰብነው ማሜ።
አዎ፣ አንዳንድ ሰዎች በሰዎች ሞት የሚያላግጡ፣ በሰዎች ሕመም፣ በሰዎች ቁስል እንጨት የሚሰዱ፣ ደግሞ ይሄ የዩቱብና የ social media ሳንቲም ለመሰብሰብ በአግባቡ እንኳን እንዳታለቅስ ካሜራ ፊት ለፊት እየደቀኑ፣ አንዳንዶቹ እዛ የሚመጡ ታዋቂ ሰዎችን እየያዙ ፎቶ ይነሱ ነበርና ይሄ ምን አይነት ሞራል ላይ እንደደረስን እኔ አስታውሳለሁ። ጎረቤት ለቅሶ ሆኖ የእኛ ቤትና የጋሽ ዜናው ቤት አንድ መንገድ አለው። ጋሽ ዜናው ቤት አንድ ጊዜ በጣም የሩቅ ለቅሶ ይመስለኛል እና ሞቶ አባቴ ምን ሲል ሰምቻለሁ፣ ቴሌቪዥንም እንዳከፍቱ ሬዲዮንም እንዳከፍቱ፣ ምክንያት መንገድ እኮ አለ በመሀላችን፣ እዛ ቤት ሀዘን አለ ይላል።
የተለመደ ነው። አዎ።
ከጊዜ ወደ ጊዜ የኛ የ moral value even አይደል ሬሳ ከቤት እስኪወጣ ጊዜ ድረስ ምግብ አይበላም። በጣም የሚገራርሙ የራሳችን የሆኑ መገለጫዎች አሉን ሀዘናችንን የምንገልጽበት ከማልቀስ ባለፈ ማለት ነው። እና አሁን ደግሞ እንደምታየው ማን አለቀሰ፣ ማን አላለቀሰ፣ ማን ለቅሶ ደረሰ፣ ማን አልደረሰ እያለ ሰው evaluate ያደርጋል። ፌስቡክ ላይ ቁጭ ብሎ ቴዲ አፍሮ እኮ አልመጣም ይሉሃል፣ ቁጭ ብለው ማለት ነው። አልመጣም፣ እሱን ግን ማን ሊቀብረው ነው ይልሃል። እንትና ጎሳዬ እኮ አልመጣም ይልሃል፣ ቁጭ ብለው ማለት ነው። እና እንደዚህ ያሉ ነገሮች ወዴት ሊወስዱን እንደሚችሉ መገመት በጣም ቀላል ነው። ምን ያክል ከጊዜ ወደ ጊዜ የ moral value ዋችን እያሽቆለቆለ እንደመጣና ከዛ በተጨማሪ ደግሞ ይሄ የ moral issue እንዴት አድርገን ወደ ነበረበት መመለስ እንችላለን። ይሄ ትላንትን አፍቃሪ ስለሆን አይደለም ይህንን የምናነሳው። የሚጠቅመንን ነገር ይዘን መቀጠል አለብን፣ የማይጠቅመንን ነገር ማስወገድ መቻል አለብን።
እንደውም ስታወራ አንድ የሆነ የተወሰነች ሀሳብ ትዝ አለችኝ። ማለት ያነበብኳት ናትና ምሳሌያዊ አገላለጽ ናት። አንድ አባት መነኩሴ ናቸውና እግዚአብሔርን ስለ ትውልዱ እየጸለዩለት በጣም እንደው እግዚአብሔር ሆይ አንተ እኮ ተገልጠክ እባክህ ለዚህ ሕዝብ ብትታየው ለዚህ ወጣት ይመለስ ነበር ይላል። በጣም አጥብቀው ይጸልያሉ። አይ እኔ ብገለጥ እኮ ይህ ሕዝብ አይሰማኝም፣ ማለት በቃ ፈጣሪ አይሰማኝም፣ የሰጠሁትን ሕግ የሰጠሁትን ቃል ካልሰማ እንዴት ነው የሚሰማኝ? በጣም ሲጨቀጭቁት ፈጣሪ ተገለጠ አሉ አንድ አደባባይ ላይ። ከዛ ሰዎች ሁሉ ምንድን ነው የሚያደርጉት አሉ በቃ post ና like share ማለት ነው። ማለት ፈጣሪ ተገለጠ ተብሎ ፈጣሪን ከማየት ይልቅ ከዛ በኋላ እኒህ አባታየ እውነት በቃ ገብቶኛል አሁን ሚስጥሩ፣ ፈጣሪ ተገለጠ ከማለት ይልቅ ፈጣሪ የተገለጠውን ፈጣሪ ለማየትና post ለማድረግ ማለት ያው ይሄ ምሳሌያዊ አባባል ነው። ፈጣሪ ማንም ሊያይ አይችልም። ማንም በአይኑም አይቶ ሊቆም አይችልም። በእርግጥም እንኳን አይደለም ፈጣሪን መልአክን እንኳን ማንም በፊቱ ሊቆም የሚችል አይደለም። ምክንያቱም ከክብራቸው ከታላቅነታቸው የተነሳ። ግን ምሳሌያዊ አባባል ምንድን ነው? የማህበረሰብ ወይም አሁን ያለው የትውልድ አስተሳሰብ ምን ያክል እንደሆነ አስቀድሞ post በማድረግ ገቢ ለማግኘት የሚደረገው መሯሯጥ በቃ ካሜራ ተይዞ ዜና ለመዘገብና እንትን ለማድረግ ነበር ሲሯሯጥ የነበረ የሚል ያቺ ቁም ነገር የሆነች ምሳሌያዊ አነጋገር ዛሬም እውነት መሬት ላይ ያለውን ነገር ነው። አንድ በተለይ ከዛሬ 7 ዓመት በፊት ታውቃታለህ፣ ሰብለ ተፈራ ወይም ደግሞ እማማ ጨቤ የነበረች እሷ መኪና አደጋ ደርሶባት በጣም ትተርፍ ነበረ። በቦታው የነበሩ በቅርብ ማለት ሲደርስ እዛ ቦታ
ሲደርስ የነበሩ ሰዎች ነበሩ።
ከመርዳት ይልቅ ምንድን ነው ያደርጉ የነበረው? ፎቶ ያነሷት ነበረ ፌስቡክ ላይ ለመለጠፍ እንጂ የምትተርፍበት እድል ነበረ ቶሎ ተብላ ብትወሰን ኖሮ ማለት። በእርግጥ ዛሬ አደጋ ሲደርስ ለማንሳት በጣም ሰዎች ከተወሰኑ ሰዎች ባለፈ ብዙ ሰው አትንካ አትንካ የሚል ነገር አለ። ፖሊስ እንትን አንተ ነው የሚይዝክ የሚል ነገር አለ። እሱም ላይ ዛሬ እናወራበታለን። ለምን እንደዛ ይባላል? ሰዎችን መርዳት አለብን። ትክክለኛ መርዳት ካለብን ሰዎችን ማገዝ መቻል አለብን። ሞራላችንን ልንመልሰው ይገባል። ይሄ ስነ ምግባራችን ethics ኣችን ሊመለስ ይገባል። እያጣ ነው ነው ዛሬ ምናልባት የአካላዊ ጦርነቱ ይሄ የፖለቲካ አለመስማማቱ ግጭቱ ያቆማል። በእርግጠኝነት የሚያቆምበት ቀን ሩቅ አይደለም። ነገር ግን የሚመጣው ነገ ትውልድ ቤተሰቦቻችን፣ ነገ ልጆቻችን፣ ነገ የሚመጣው ትውልድ ላይ ምን አይነት የሞራል ምን አይነት ይሄ ማህበረሰባዊ ዋጋችን ምን ያክል እየወረደ እንደመጣ ምን ያክል ነው ነገ ለትውልዱ እንዴት ነው መቀጠል ያለበት? ምክንያቱም ሞራል የሌለው ስነ ምግባር የሌለው ማህበረሰብ ከተፈጠረ ራሱና ራሱን ብቻ የሚያስብ በተለይ ይሄ norm የተባሉትን ማህበረሰብ ውስጥ ያሉትን ያልተጻፉ ህጎችን የሚሰባብርና ራሱ ያሻውን ነገር ብቻ የሚያደርግ ማህበረሰብ ከመጣ ነገ ምን ያክል አስቸጋሪ እንደሚሆን ማየትና መገንዘብ ይቻላል። እና እኔ እሱን ነገር በጣም በደንብ አጠንክረን አጽንኦት ሰጥተን እናውራበት ብያለሁ።
በጣም ጥሩ። ይሄኛው ዋነኛና አበይት ርዕሰ ጉዳያችን ነው። ወደ በኋላ ላይ ስለ moral value ምን ማለት ነው የሚለውን በደንብ አድርገን እነግራችኋለን። ከማህበረሰብ ጥናት አኳያ እኔ ያለሁ፣ ከፖለቲካ አውድ ከዓለም አቀፍ ግንኙነት ጋር በተያያዘ ደግሞ ተሜ አለ። እነዚህን ሀሳቦች እናንተም አድማጮች እየገባችሁ ሀሳብ አስተያየቶቻችሁን ሰጡበታላችሁ። ሌላኛው እንግዲህ በዚህ በኩል የ moral value ዋችን እየወደቀ ነው፣ እየፈረሰ ነው። ልንቀብረው እና ለቅሶ ልንቀማመጥ ጥቂት ጊዜ ነው የሚቀረው እያልን እያወራን ነው። ትላንት ከትላንት በስቲያ ባሳለፍነው ሳምንት ስለ እሬቻ አዋሽ 90.7 ኤፍኤም እሬቻን አስመልክቶ ዋዜማውንም የበዓል ዕለትንም በደማቅ ሁኔታ ከዚሁ ከስቱዲዮ በቀጥታ ስርጭት ከእናንተው ከአድማጮቻችን ጋር ባልደረቦቻችን የተለያዩ አካባቢዎች ተሰማርተው መረጃዎችን እየሰጡን ነበረ። እንደዚህ ያሉ የእኛነታችን መገለጫ የሆኑ፣ የአብሮነታችን መጌጫ የሆኑ በዓላቶችን በጋራ አብረን ማክበር፣ በጋራ celebrate ማድረግ ተገቢ ነው። የእርምት እርምጃዎችንም እየወሰድን መምጣት መቻል አለብን። እዚህ በዓል አከባበር ላይ ምን አይነት political sabotage ነበረ? ምን ያህል ማህበራዊ ቀውስ ነበር? ምን ያህል ደግሞ political engagement ና ኢኮኖሚያዊ መሻገር ነበረው የሚለውን በደንብ አድርገን ብናየው ጥሩ ነው። ስላወራንበት ብቻ፣ ጥሩ ነው ስላልን ብቻ ይዘን ምንቀጥል አይደለም። ትክክል ያልሆነውን ነገር ትክክል አይደለም ብለን መነጋገር አለብን። እሱ ላይ ጥቂት ደቂቃዎች ወስደን እናወራለን። ሌላው ግን በጣም የገረመኝ በዚህ በኩል ሰው ዘቅዝቆ የሚሰቅል አለ፣ በዚህ በኩል ደግሞ የሰዎችን ብርሃን ለሰዎች ደግሞ ብርሃን የሚያበራ ደግሞ አለ። ዓለም እንደዚህ አይደለች? አንጻራዊ ናት እኮ። ወጣቱ ነው ይሄ ልጅ፣ በቦረና ዞን ዋጨሌ ወረዳ ዌብ የሚባል ከተማ አለ። 16 ዓመቱ ነው። የዘጠነኛ ክፍል ተማሪም ነው። አዳን ሁሴን ዲዳ ይባላል። የተለያዩ ፈጠራ ስራዎችን የማከናወን ልምድ አለው ይሄ ወጣት እና በፈጠራ ስራዎቹ የኤሌክትሪክ ኃይል ፈጥሯል። 16 ዓመቱ ነው ታሜ። የዘጠነኛ ክፍል ተማሪ ነው።
በምን? በውሃ?
የኤሌክትሪክ ኃይል ፈጥሯል። ከዛ አስቀድሞ መጀመሪያ ላይ ልዩ ተሰጥኦ እንዳለው በአካባቢው ያሉ ሰዎች ይናገራሉ። የተለያዩ ቁሶችን በመጠቀም ነው የኤሌክትሪክ ኃይልን የፈጠረው። ከሚማርበት ቱላ ዌብ ይባላል ሁለተኛ ደረጃ ትምህርት ቤቱ። በዌብ ከተማ 37 የመኖሪያ ቤቶችን ማብራት እንዲያገኙ አድርጓል።
ይደንቃል በጣም።
ኤሌክትሪክ ማመንጨት የቻለው ከእንስሳት አዛባ፣ ጨውና ሌሎች አነስተኛ ቁሳቁሶችን በመጠቀም energy ሰርቷል ማለት ነው። New ግኝት ነው ይሄ፣ አዲስ ግኝት ነው።
በባዮጋዝ ማለት ነው።
አዎ፣ በባዮጋዝ፣ ከዛ ጨው፣ ከዛ ሌሎች የራሱ ደግሞ ቁሳቁሶችን ጨምሯል። እኛ የተማርነው ባር አለ አይደል? ኤሌክትሪክ ኃይል የሚመነጨው። ከዛ አውድ ውጪ በሆነ መልኩ እንግዲህ power create አድርጎ 37 ሰዎች የ37 መኖሪያ ቤቶችን ብርሃን ሰጥቷል። ይሄንን ስራውን እውን ለማድረግ ከ9 ጊዜ በላይ ተደጋጋሚ ሙከራ አድርጓል። በዚህ ሂደት ውስጥ በነገራችን ላይ ይህንን ሀሳብ ማነሳላችሁ 9 ጊዜ ሙከራ አድርጎ ነው። የአነስታይንን ሙከራ ታስታውሳለህ? በጣም ከብዙ ሙከራ በኋላ ነው achieve ያደረገው። በጣም ብዙ ዓለም ላይ create ያደረጉት አሁን የምናያቸው የቴክኖሎጂ ግብአቶች ከብዙ ሙከራ በኋላ የተገኙ ውጤቶች ናቸው። በአንድ ጊዜ perfection የሚባል ነገር የለም።
ትክክል።
So በ10ኛ ሙከራው ነው የተሳካለት። ይሄ የሚማርበት ትምህርት ቤትን ጨምሮ የአካባቢው ነዋሪዎችን ማብራት ችሏል።
አሁን ባለው ሁኔታ ያለምንም መቆራረጥ ለ5 ወራት አገልግሎት ይሰጣል ማለት ነው። ያለምንም መቆራረጥ።
24 ሰዓት።
አዎ። በፈጠራ ውጤቱም በወር እስከ 7,000 ብር ገቢ ያገኛል።
በመብራቱ ማለት ነው።
በመብራት ከአካባቢው ማህበረሰብ እየሰበሰበ ማለት ነው። ያስከፍላል። የ37 ቤት። ይሄንን ስራ ይበልጥ ለማሻሻል እና ከፍ ለማድረግ ሳይንሳዊ ስልጠና ያስፈልገኛል ብሏል ይሄ ታዳጊ። ከ5 ወራት በኋላ የኤሌክትሪክ ኃይል ግብአቶቹ ላይ እድሳትና ማሻሻያ በማድረግ አገልግሎቱን እንደሚቀጥል፣ በዚህ አጋጣሚ ደግሞ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ እና ሚኒስትር ዴታው ዶክተር ኢንጂነር ሱልጣን ወሊና ሌሎችም ከፍተኛ የስራ ኃላፊዎች የተማሪውን የፈጠራ ውጤት ጎብኝተዋል። በዚህ አጋጣሚ የባለስልጣኖች ድርሻ ይሄ መሆኑን መንገር ያስፈልጋል። ሌላ ስራ የላቸውም። ይሄው ነው ስራቸው። እንደዚህ ያሉ creative የሆኑ ወጣቶችን ማበረታታት፣ ይሄ ከፖለቲካ አውድ ወጣ ብለህ ደግሞ ለሀገር መስራት እንደዚህ ነው እና በዚህ አጋጣሚ የውሃና ኢነርጂ ሚኒስትር እና crew ውን በሙሉ አዋሽ 90.7 ኤፍኤም ያመሰግናል። በጣም በርካታ ወጣቶች የተለያዩ position ላይ ያሉ ሰዎች መጥተው ስራዎቻቸውን በጎበኙላቸው ጊዜ በጣም inspire ያደርጋሉ እና inspire ስለሚያደርጉ መጎብኘታቸው ቀላል የሚባል impact አይደለም ያለው በዚህ ወጣት ላይ። የታዳጊው የፈጠራ ውጤቶች ከተጎበኙ በኋላ በጣም ወጣቱን አበረታተውታል። ስራዎቹን የበለጠ እንዲያሳድግ፣ እንዲጎለብት አስፈላጊው ሁሉ ድጋፍ ይደረግልሃል ብለውታል። የፈጠራ ውጤቱን በማስፋፋት በተለይ በኢትዮጵያ ገጠራማ አካባቢዎች ተደራሽ የማድረግ ራዕይ ሰንቆ እንደገና ደግሞ ይሄንን ራዕይ ለሌሎችም ለማጋራት ጭምር ይፈልጋል ይሄ ወጣት። የኤሌክትሪክ ኃይል ተጠቃሚ የሆኑ አካባቢዎች ነዋሪዎቹ በታዳጊው ፈጠራ በጣም መደመማቸውን፣ ተጠቃሚ በመሆናቸው ደግሞ እንደተደሰቱም ጭምር በጉብኝቱ ወቅት ተናግረዋልና የትምህርት ተቋማቶቻችን እንደዚህ ያሉ ፈጠራዎችን የሚያበረታቱ፣ ባለስልጣኖቻችን ከቆሙበት፣ አንዳንድ ጊዜ የውሃና ኢነርጂ ሚኒስቴር ብለህ የምትጠራው ተቋም ምናልባት ነጋዴ ሆኖ ልታገኘው ትችላለህ። አልተገናኝቶም ሲሆን ማለት ነው። ስለዚህ እንደዚህ ያሉ ወጣቶች በመሀል lose ታደርጋቸዋል፣ ይጠፋሉ ማለት ነው። ድጋፍ ሲያጡ ይጠፋሉ። በጣም ብዙ ወጣቶች አጥተናል ከዚህ በፊት በጣም የሚገራርም ነገር ሰርተው ማለት ነው።
በተለይ እኔ የማረሳው ታስታውሳል፣ ጊንጪ አካባቢ ነው አንድ ከቴሌ ኔትወርክ ውጭ ስልክ መስመር ዘርግቶ በራሱ በጭቃ በምናምን ነው የሰራቸው ስልኮች።
በደንብ አስታውሳለሁ።
ያ ልጅ
ለቴሌቪዥን ግብዓት የተጠቀምነው ማለት ነው። በጣም ብዙ ለቴሌቪዥን ግብዓትና ለፖለቲካ ፍጆታ የተጠቀምናቸው ወጣቶች አሉ። ዛሬ የት ገቡ ብለህ ብትጠይቅ ማንም የማያቸው፣ ከሀገር ውጭ ተሰደው እዚህ ሀገር ውስጥ እድል ስከለክላቸው ከሀገር ውጭ ይሰደዳሉ። ዓለም እንዴት እንደሚጠቀምባቸው ያውቃል።
ያ በተለይ ደግሞ አንደኛው ልጅ ወደ ቱርክ።
እዘዲን አለ። አዎ፣ እዘዲን አሁን ቱርክ ነው ያለው። አሉ እዚህ በጣም ብዙ ልጆች አሉ። By the way አሁን ስለ ድሮን ባለፈው አንስተናል አይደል? የጦር መሳሪያ ነው የሚሰሩት አብዛኞቹና ከጦር መሳሪያ እንደዚህ ያሉ ብርሃን የሚሰጡ ነገሮች ላይ focus ብታደርጉ በዚህ አጋጣሚ።
አይ፣ እነሱም አይከፋም እኮ በወቅቱ የወቅታዊ ችግርን ተንተርሰ፣ ምክንያቱም ችግሮች ምንጊዜ መፍትሄ፣ ችግሮች ሲመጡ ለመፍትሄ ነው። ችግሮች ላይ ከማላዘን፣ አሁን እኛ ጋር ምንድነው ችግሮች ሁሌ ማላዘን ይጮህላቸዋል፣ ከዛ መፍትሄ የላቸውም። ችግር ግን ምን ያደርጋል? እንድታሰብ ያደርጋል። አእምሮ እንድታሰራው ያደርጋል። ችግርህን ፈተው ችግርህን አሸንፈው እንድትሄድ ያደርጋል። እኛ ሀገር ግን ችግር መለመኛ ነው። ችግር መጮያ ነው። ችግር ሴራ መስሪያ ነው። ችግር የአንደኛውን ሆድ መሙያ ነው እንጂ ለማህበረሰብ ችግር ሌሎቹ ሁሉም የቴክኖሎጂ ውጤቶች ብታመጣቸው በየትኛውም ዓለማት ላይ ያሉት ችግሮች የፈጠሯቸው መፍትሄዎች ናቸው።
አሁን እኮ ልክ አንተ ስታነሳ ከ1,000 ምናምን በላይ፣ ከ1500 or 600 በላይ የሆኑ non governmental organization ኖች አሉ።
1,000 ምናምን።
መንግስታዊ ያልሆኑ።
3,000 ምናምን ናቸው። 3,000።
ኧረ አሁን የደረሰውን ነው። No, 6,000 above 6,000፣ 6500 ምናምን አካባቢ ናቸው።
እነሱ ጋር ግን አትሂድ ያው።
አይ፣ ለማንሳት የፈለግኩት ምን መሰለ፣ የአንድ የእርዳታ ድርጅት ሲቋቋም ችግር ለመፍታት ነው የሚቋቋመው አይደል? በተለይ እንደዚህ ያሉ creative የሆኑ ወጣቶችን፣ በየአካባቢው ያሉ የሚነሱ ችግሮችን ከሴቶች ጋር፣ ከ moral value ጋር፣ ከ HIV AIDS ጋር፣ ከጤና ጋር፣ ከመማር ማስተማር ጋር፣ ሌሎችም በጣም ብዙ ሴክተሮች አሉ። ይደራጁታል። ለጉድ ነው የሚደራጁት። ብታይ ፍቃድ ይሰጣቸዋል። ለጉድ ነው ፍቃድ የሚሰጣቸው። ማንም ይጠይቃቸው የለም። የውጭ ገንዘብ ያስገባሉ። በተመሳሳይ ደግሞ okay፣ ይህንን የሚያክል የእርዳታ ድርጅት ካለ why not ችግሮቻችን መፈታት ያልቻለው?
እሱም በሌላ ቀን ብንመጣ አይሻልም? Non governmental NGO ወይም ደግሞ international ይሄ NGO፣ local government፣ ይሄ local NGO ዎች፣ በእርግጥ local NGO ዎች ይበረታታሉ። በሀገር ውስጥ በሀገር ገቢ በሀገር አስተሳሰብ ሰዎች ተደራጅተው አንድ ሀሳብ ላይ ቢመጡ የተሻለ ይሆናል። ግን ዓለም አቀፍ NGO ዎቹ ከበስተጀርባቸው ከተወሰኑት በጥቂት ከምትቆጥራቸው በስተቀር አብዛኞቹ ግን ይሄ political interest፣ የአንድን ሀገር political interest የማሟያ ናቸው። በየትኛውም ሀገር ውስጥ ስትመለከት አንዳንድ አይተህ አደለ NGO ዎቹን አስቀድመው የሚያስወጡት።
አዎ፣ ግን እኔ ምንድን ነው መሰለህ፣ እኔ አሁን በዚህ ልክ ሰፍተን እንድናየው አይደለም።
ግን
ለማንሳት የፈለግኩት ምንድን ነው አዎ፣ ለማንሳት የፈለግኩት ምንድን ነው፣ እንደዚህ ያሉ ወጣቶችን የሚያግዝ ደግሞ ራሱን የቻለ ችግሮቻችን ላይ መፍትሄ ሊያመጣ የሚችል dynamic የሆነ፣ በተለይ የፈጠራ ስራዎች እዚህ ሀገር innovative በሚኒስተር ደረጃ innovative minister፣ minister of innovative አለ፣ ግን በቃ አልተገናኝቶም።
እንዳንወጣ።
በዚህ አጋጣሚ ኢንጂነር ታከለ ኡማን ብናደንቃቸው መልካም ነው። ምንም የማያመጣ ተቋም፣ የተገፋ የነበረ ተቋም በጣም creativity ጨምረውበት ጥሩ crew አቋቁመው በጣም በብዙ ቢሊየን የሚቆጠር ዶላር ለብዙ ወጣቶች የስራ እድል የሚፈጥር ስራ ሰርተዋል። አሁን እዚህ ማይንቴክስ ኤክስፖ ላይም በተቻለ መጠን ወርቅ ነጋዴ ላትሆኑ ትችላላችሁ፣ ግን ሄዳችሁ ጎብኙት። የሀገራችሁ ሀብት ነው። ከህዳር 1 እስከ 3 ድረስ ለ3 ተከታታይ ቀናት ሚሊኒየም አዳራሽ ነው የሚካሄደው። Entrance የለውም። So ገብቶ ማንኛውም ሰው የሀገሩን ሀብት የሀገሩን ማዕድን ቢያይ መልካም ነው። ለምንድን ነው ይህንን ማነሳው? ዝም ብለህ ሀገር ሀገር ሙዚቃ ነው የሚሆነው። እንደ ቆርቆሮ ነው የምጮኸው። ሀገሬ ምን አላት ብለህ ካልክ ሀገር ያላትን ነገር ተመልከታ፣ ዞር ዞር ብለህ ቃኘት አድርግ። ከዛ የድርሻ ባለቤት መሆንንም አሳይ። ከድርሻውም ለመቋደስ ሞክር። እኛ እኮ ተገፍተናል ብለን እንላለን። Just በቃ የመገፋት ያህል በለው። አብዛኛው ነገር ላይ ራስህን neutral ታደርጋለህ። ይመለከተኛል የሚለው ማህበረሰብ ለመፍጠር ሲታሰብ፣ አዎ በሁሉም ነገር ላይ ይመለከተሃል። ይሄ ወጣት የሀገር ሀብት ነው፣ ልትደግፈው ይገባል። እዚህ ወጣት ላይ invest ለማድረግ የሚመጣ ባለሀብት ይናፍቀኛል። እኔ የእኛ ሀገር ባለሀብቶች creative የሆኑ ወጣቶች ላይ invest የሚያደርጉበት ጊዜ ይናፍቀኛል። የፈጠራ ስራዎችን በሀብታቸው የሚደግፉበት ጊዜ ይናፍቀኛል። ከሸቀጥና ከ import ና export ወጥተው ማለቴ ነው። ሰው ላይ መስራት አልጀመርንም። ወደ በኋላ ላይ መተን የምናነሳው የ moral value issue አንዱ ይሄንን ነው የሚያሳየው። እኛ invest እያደረግን ያለነው ሰው ላይ አይደለም። ሰው ላይ invest ስታደርግ harvest የምታደርገውም እሱን ነው፣ የምታጭደውም እሱን ነው። ይሄን ወጣት ምናልባት የትምህርት ተቋሙ እድል ሰጥቶት ስራ እንዲሰራ አድርጎት ሙከራውን እንዲቀበል አድርጎ ከራሱ ትምህርት ቤት ነው የጀመረው መብራቱን ማብራት። ከዛ ወደ 37 ቤቶች ሄደ። ከዛ 7,000 ብር ደሞዝተኛ ሆነ በዘጠነኛ ክፍል በ16 ዓመቱ። እዚህ ወጣት ላይ invest ብታደርግ ተአምር ልታሰራው ትችላለህ ማለት ነው። የዚህ ወጣት problem ለምሳሌ እንደዚህ እንላለን። የእምነት አባቶች ስለ ሸቀጥ ማሰብ ከጀመሩ፣ ስለ አስቤዛ ማሰብ ከጀመሩ፣ ስለ ትምህርት ቤት ክፍያ ማሰብ ከጀመሩ ከእምነት አባትነታቸው ይወጣሉ። I mean ከእምነት መምህርነታቸው ይወጣሉ። ነገር ግን ማህበረሰቡን አይደል የሚያገለግሉት? የማህበረሰቡ አካል የራሱ መኖሪያ ቤት ቢሰጣቸው፣ መጓጓዣ ቢሰጣቸው፣ ልጆቻቸውን ቢያስተምር፣ የአስቤዛ ጥያቄ ባይኖርባቸው እነዚህ ሰዎች ወዴት ነው የሚሄዱት? የእምነት መምህርነታቸውን ብቻ focus ያደርጋሉ። ልጆቻችን በስነ ምግባር ያድጋሉ ትላለህ። ነገር ግን እንደዛ አይደለም። ሰው ላይ መስራት በጣም ብዙ ይቀረናል፣ በብዙ ይቀረናል። በብዙ ባለስልጣኖቻችን ይሄን lesson ሊወስዱት ይገባል። ሰው ላይ መስራት ነው አሁን የሚያስፈልገው። ሰው ላይ ባለመስራታችን እያጨድን ያለነው ክፋት ነው። እያጨድን ያለነው ተንኮል ነው። እያጨድን ያለነው መገፋፋት ነው። እያጨድን ያለነው ቡድንተኝነት ነው። የዘራነውን እያጨድን ስለሆነ ሰው ላይ ስትሰራ ብዙ ነገሮች ታገኛለህ። Anyways ግን በዚህ አጋጣሚ እነዚህን ሁለት ወጣቶች፣ ኢንጂነር ታከለ ኡማም በወጣትነት እድሜ ክልል ወጣት ጎልማሳ ሊሆኑ ይችላሉ። እሳቸውንም ስራቸውንም እጅግ አድርገን እናመሰግናለን። የሰራን ሰው ማመስገን ደግሞ ያስፈልጋል።
አዎ፣ በዚሁ አጋጣሚ እኔ ቅድም መጀመሪያ ላይ ማመስገን ነበረብኝ የዘነጋሁት የጸጥታና የደህንነትና አካሉን ማለት
ኢሬቻ በሰላም ስለተጠናቀቀ፣
በዓላቶቻችን በሰላም ስለተጠናቀቁ፣ ምክንያቱም የታሰበ ነገር ነበረ ብጥብጥ ለማድረግ ያ ባለመሆኑ የተወሰኑ ሞክረዋል። እነሱም በቁጥጥር ስር ነው የዋሉት። የተወሰነ ንግግራቸው የማይጥም የተወሰነ act ሊያደርጉ የነበሩ ወጣቶች ነበሩ። እነሱም ከጸጥታና ደህንነቱ አይን አልተሰወሩም። ወዲያው ነው እንትን የተባለው እና ይሄ ነገር ይበል ያስብላል። ይሄ ደግሞ ማህበረሰቡ የነበረው ትብብር ነው። የአዲስ አበባም ከተማ ነዋሪ ሊመሰገን ይገባል። እንግዳ በመቀበል የነበረው ነገር ሁሉ በመልካም እንዲጠናቀቅ ማህበረሰቡም የነበረው ድርሻ ትልቅ ስለነበረ ይሄ ነገር በሌሎችም በክልሎቻችን በአጠቃላይ በሀገራችን ላይ ተናቦና ተቀናጅቶ መስራት ለጋራ ደህንነታችን እጅግ እጅግ ጠቀሜታ አለው።
ግን ታሜ፣ በዚህ አጋጣሚ የኦሮሚያ ክልልን እንደው እኛ አሁን ባለስልጣን የመጠየቅ አባዜ የለብንም፣ አንጠይቅም፣ እኛ ባለስልጣን አንጠይቅም። እና በጣም push factor ኦች ከሌሉት ወይንም ደግሞ እኛ ፕሮግራም ላይ መጥተው ሊጨምሩ ይችላሉ ብለን የምናስበው እሴት ከሌለ ነገሩን እንደ lesson እንዲወስዱት ብንናገር መልካም ነው። ኦሮሚያ ላይ እንግዲህ የእሬቻ በዓል በሰላም እንዲጠናቀቅ ተደረገ። ኦሮሚያ ላይ ዛሬም እልቂት አለ፣ ዛሬም ግድያ አለ፣ ዛሬም ሞት አለ። እሱን ሰላም ማስጠበቅ ለምን አቃታቸው?
አዎ፣ በተለይ እዚህ ላይ የተሰራውን ስራ የኦሮሚያ ክልልም የፌዴራልም መንግስትም የሰሩትን ስራ ከተማው ላይ በተለይ አዲስ አበባ ላይ የተሰራው ስራ ኦሮሚያ ክልል ላይ ቢሰራ ብዙ ነገሮች አሁን የምን መሰለ ሁሌ የምትለው ነገር አለ አንተ ሁለት በሸሚ ሁለት በሁለት የሚጫወቱ ማለት ነው። አሁን ችግሩ አይ፣ አሳበንም ሳይሆን መናበብ ያስፈልጋል።
አሳበን አልበቃንም ታሜ እሱ ነገር።
እርስ በርሳችን የተለያየ ፍላጎት ይዘን ከመጣን እኮ እኔ እናንተ አሁን አንድ አይነት ፍላጎት ነው እዚህ የመጣንበት ስቱዲዮ ስንገባ መጀመሪያ አውርተን በዚህ ነገር ተስማምተን አይደለም።
በእርግጠኛነት አቶ አብዲሳ የኦሮሚያ ክልል ሽመልስ አብዲሳ የኦሮሚያ ክልል ፕሬዚዳንት ሁለት የተለያየ ሀሳብ በዚህ በኩል ሰላም፣ በዚህ በኩል ጦርነት የሚፈልጉ አይመስለኝም።
እሳቸው አይፈልጉም። አሁን እኮ ችግሩ መሰለ ከላይ ያለው አይደለም፣ እዛ ወረዳ ላይ ዞን ላይ ማህበረሰቡ ጋር
እስከ መቼ ነው ሀሳበን የምንቀመጠው ታሜ?
እሱን እኮ ነው አሁን የምልህ። እዚህ ጋር ልንሰራ የሰራናቸው ውጤታማ የሆኑ ስራዎችን አሁን ስላልሰማኝ ነው እኮ ወደ ታች ብናወርዳቸው፣ መናበቡን ብንሰራ፣ ችግሩን ብንለይ፣ ማህበረሰቡን ብናሳተፍበት። ምክንያቱም አሁን የሚጮሁላቸው ሳይጮሁላቸው ብዙ ማለት ከኦሮሚያ ክልልም ውጪ ማንም አባከና ሳይላቸው የሚያልፉ ብዙ ንጹሐን ዜጎች አሉ። እነዚህንም ጭምር በመናበብና እርስ በርስ በአንድነት ካልቆምን አሁን አቶ ሽመልስ አብዲሳ ጋር ብቻ ሳይሆን ታችኛውም ጋር ያለው ነገርን መጥራት መቻል አለበት ነው። ማህበረሰብ በአንድነት እዚህ ጋር የሰራው
ማን ያጥራው? ሁለቱን ጽንፍ እንድናያቸው
ከላይ ያለውን ስራ ወደ ታች ማውረድ በዋናነት የምትለው ህዝብን ከህዝብ ጋራ ልብ ለልብ መናበብ መቻል አለብን። ምክንያቱም ከህዝብ አይንና ከህዝብ እይታ ውስጥ የወጡ አይደሉም ነገሮችን መፍታት እንችላለን፣ አቅም አለን። ነገር ግን ለመፍታት ምን ያክል ዝግጁ ነን? እሱ እኮ ነው ችግሩ። አሁን ማሳበቡ ሳይሆን የአመለካከት የሞራል መውደቅም እኮ እሱ ነው። ሞራል ሲወድቅ አንተ የምታስበው ስለ ቆምክለት ስለተሰጠ እያንዳንዱ ተቆጥሮ ስለተሰጠ ኃላፊነት ታች ወረዳ ላይ ያለክ፣ ዞን ላይ ያለክ፣ እዚህኛውም ላይኛውም ያለ አመራር ስለተሰጠ እያንዳንዷ ቆጥራ ስለተሰጠ ኃላፊነት ምን ያክል ታማኝ ሆነ ትወጣዋለህ?
ምን ያክል ነው እየሰራ ያለው? አዎ ተጽዕኖች ይኖራሉ፣ ዓለም አቀፍ ተጽዕኖች ይኖራሉ፣ ብዙ ተጽዕኖች ይኖራሉ። ግን እያንዳንዷን ተጽዕኖ ግን እዚህ ጋር መስራት ከቻልክ፣ እዚህ አዲስ አበባ ላይም ቢሾፍቱም ላይ እንደዚህ በሰላም እንዲጠናቀቅ ካደረግ ችግር ሳይኖር አይደለም እኮ፣ ችግሩ አስቀድመ መፍታት የምትችልበትን አቅም አዳብራል። ይህንን አቅም ግን ወደ ታችኛው local government grassroot ኡ ጋር ማምጣት ችግሩ ምንድን ነው? እሱን ለይተህ አውጥተህ መጠየቅ ያለበት መጠየቅ አለበት። ብቃት ያነሰው ካለ ደግሞ ብቃቱን አስተካክሎ መምጣት፣ አለበለዚያ ደግሞ ብቃት ያለው የተሻለን አስተሳሰብ ያለውን ሰው ወደ ቦታው ማምጣት መቻል አለብን። ይሄንን አለባብሰን ሳይሆን አፍረጥርጠን አውጥተነው መስራት መቻል አለብን ነው። የጸጥታና የደህንነት ኃይሉ እጅግ የጠነከረ ስራ ሰርቷል። ታዲያ እዛ ጋር እንዴት ሆነ? ብዙ ምክንያት factor ኦች ይኖሩታል። ግን ለመስራት መዘጋጀት መቻል፣ ማህበረሰቡም ደግሞ ለዚህ ቁርጠኝነት መምጣት መቻል አለበት። አይ እኔ አይመለከተኝም ሳይሆን ችግሩ አፍረጥርጠህ ግልጽልጽ አድርገህ ካላወራኸው ከባድ ነው የሚሆነው ማለት ነው። ግን በዋናነት ግን እኔ ላመሰግን በጣም፣ ምክንያቱም ቀላል አልነበረም የታሰበው ነገር፣ ቀላል አልነበረም፣ የመከኑት ነገሮች ቀላል አልነበሩም እና በጣም በጣም ምስጋና ይገባቸዋል እላለሁ።
ጥሩ፣ እናመሰግናለን። ይህንን ምስጋና ለመቀጠል እንጠይቃለን። በነገራችን ላይ እኛ ስልክ ደውለን ይህንን አዲስ አበባ ላይ፣ ቢሾፍቱ ላይ፣ ሌሎች የኦሮሚያ አካባቢዎች ላይ በዓሉ በተከበረባቸው በጣም በርካታ የሚባል የማህበረሰብ ክፍል ወጥቶ ነው በጋራ ያከበረው። So በሰላም እንዲጠናቀቅ መደረጉ፣ በኦሮሚያ የተለያዩ አካባቢዎች ዛሬም ድረስ ግጭት አለ። ዛሬም ድረስ በጣም በጣም አደገኛ በሚባል ሁኔታ ብዙ ሰዎች እየሞቱ ነው። ይሄንንስ ለምን ሰላም ማድረግ አቃታችሁ ብለን እንጠይቃለን። ነጭ ነጩን ማውራት ለሀገር ይጠቅማል። አንዳንድ ጊዜ ይሄ shrewd ና አስመሳይ መሆን ነው ሀገር እየገደለ ያለው። ባለስልጣኖቻችን እንግዲህ የኦሮሞ ተወላጅ መሆን አይጠበቅብህም። በየትኛውም አካባቢ ብትሆን ሰው መሆንህ በቂ ነው። ለወንበር እንግዲህ እያየን እኮ ነው። ባለፈው አንስተናል አደለ? በቁማቸው ከሞቱ፣ I mean በስጋ ከተለዩን ሰዎች ይልቅ በቁማቸው ከሞቱ ሰዎች ቁጥራቸው ቀላል የሚባል አይደለም። የማዲንጎ ሞት ብዙዎቻችን ያስተምረናል። በዚህ ምድር ላይ መጥቼ ምን ሰርቼ ነው የማልፈው ብሎ እንዲጠይቅ ያደርጋል። አጋብሰ መሄድ ከሆነ አጋብሰ ትሄዳለህ፣ እንደ አሳማ ማለት ነው። በቃ ያገኘውን ነገር አተራምሰ ያገኘውን ነገር አድርገህ ልትሄድ ትችላለህ። የተፈጠርከው ግን እንደዛ ነው ወይ ነው? አይደለም። እንደ ሰው ነው የተፈጠርከው። ስለዚህ ሰው መሆን ይጠበቅብሃል። ሰው ስትሆን ደግሞ የሰው ልጅን ስብዕና የሚመጥን፣ የተሰጠህን ኃላፊነት የምታምነውን አምላክ የሚመጥን ስራ መስራት መቻል አለብህ። ለዚህ ነው ዛሬ ስለ moral value ኣችን የምናወራው። So አዲስ አበባ፣ ቢሾፍቱ፣ ሌሎች ቦታዎች ላይ የተደገሙ የሰላም ጉዳዮች በሰላም እንዲጠናቀቁ መደረጋቸውን በሌላው የኦሮሚያ ክልል አካባቢ ቢደገም መልካም ነው። ወደፊት ሳንረሳ ታሜ፣ አማራ ክልል ላይ by the way በ platform ደረጃ ኢትዮጵያ ውስጥ ሌብነት አለ እንላለን አይደል? ወደ አማራ ክልል ሰርተሃል አይደል? የተወሰነ ጊዜ።
ረዘም ቢልም።
ሌባ ትራፊክ አጋጥሞ ያውቃል? ሌባ ፖሊስ ጉቦ የሚቀበል ማለት ነው አጋጥሞ ያውቃል?
እኔ እንጃ።
የአማራ ፖሊስ እና የአማራ ክልል አካባቢ ማለት ነው። አማራ ብሔሩን ሳይሆን አማራ ክልል አካባቢ ያሉ የፖሊስ አባላት፣ አማራ ክልል አካባቢ ያሉ የትራፊክ አካላት በፍጹም በፍጹም ማነህ፣ ምንድነህ፣ ከየት ነህ፣ ወዴት ነህ፣ ህጋዊ መሆንህ ከተረጋገጠ ታልፋታለህ። ተሞክሮ መወሰድ ካለበት ተሞክሮ ይሄንን የፖሊስ አባላቶችም ምናልባት በስልክ መስመራችን ገብተው ሊመሰክሩ ይችላሉ። ሹፌሮች ሊመሰክሩ ይችላሉ። ይመለከተኛል ኢትዮጵያ ላይ ናችሁ የተከበራችሁ አድማጮች፣ ስለሚመለከተን የኢትዮጵያ ጉዳይ እያወራን ነው። ነጭ ነጩን እንነጋገራለን። በነገራችን ላይ ሞት አይቀርም። እውነት ተናግረህ እውነት ተናግረህ ሙት።
እውነት ተናግረው መሞት። አዎ፣ በቀደም ስናነሳ እኮ ሀሳባውያን ሰዎችን አንስተን ነበር አደለ? ዓርብ ዕለት አልጨረስነውም፣ አልቋጨነውም እኮ፣ ሰፊ ርዕስ ነበር ያነሳነውና ሀሳባውያን ሰዎች መርዝ ጠጥተው ሞተዋል። እነ ሶቅራጥስ።
ላመኑበት ላመኑበት።
እውነት። አዎ፣ ላመኑበት እውነት ነው።
500 ዳኛ
አዎ
በነበረበት ፍርድ ውስጥ
እውነቱን ተናግረው እውነት መሞት ነው። አስመስለህም እኮ ትሞታለህ።
ማህተመ ጋንዲም ይላል አይደል?
አንድ ትዝ
ብቻህን እንኳን ብትቀር።
አንድ ትዝ ይለኛል፣ አንድ ታሪክ ማለት ነው። ሰውዬ ውትድርና ያደርኩ ካምፕ አለ። አንድ ታሪክ ልንገርህ እና አዲስ ከዛ ልክ ሲፎክር ነበረ ግቢ ውስጥ ሽለላ ቀረርቶ ወደ ግንባር ከመሄድ በፊት መነቃቃት አለ። ያው የመነቃቃት ዝግጅቶች አሉ፣ ዘፈኖች አሉ ምናምን።
ትፎክራለህ።
ከዛ ፎካሪ ነበር። ልክ ከኦራሉ እንደወረደ ተኩስ ተጀመረ። በቃ ገና እንትን ሳይሉ አንዳንዴ እንትን የጠላት ምን ያደርጋል፣ አስቀድሞ መምጣትን ያቅና ያደናብርሃል በተኩስ ሲተኮስ። ከዛ ያ ሰውዬ ሲፎክር የነበረ ሰውዬ እንዴት ሲሆን ኦራል ጎማው ስር ገባና በቃ ፍርሃት በፍርሃት ወይኔ እናቴ ያለ አይገርማል። የፈራው ጥይት ኦራል ጎማ ስር መጥቶ የበረደ ጥይት ቢሆንም መቀመጫው ላይ ነው የመጣው። ማለት ፈርተህ ማስመሰለም ሳይሆን ለእውነት ኖረክ። ለዛም ነው ሰው ሆነን እንኑር የምንለው። እውነተኛውን ማለት ሰው ሆነ ስትኖር ሕሊናን አገናዝበህ ነገሮችን እውነተኛውን ነገር አድርገህ መኖር ያስፈልጋል። ለእውነት ኖረክ ማለት ነው። የሌላውን መኖር ምክንያት ለሌሎች መኖር ምክንያት ሆነ ለሌሎች አለመኖር ምክንያት መኖር የለም። አስመሳይ፣ ሸንጋይ፣ ባንዳ፣ ሌባ ስትሆን ግን ሌሎች እንዳይኖሩ ነው የምታደርገው። ግን መሞት አይቀርም። በምን በሆነ ነገር ልትሞት ትችላለህ። ሌባ ስትሆን ሰርቀህ ልትሞት ትችላለህ ስትያዝ። ባንዳ ስትሆን የበላው ነገር ወይ ከመጠን በላይ ሆድ ፈንድቶ ወይ ደግሞ ካንሰር ወይ ምናምን ሆኖብህ ትሞታለህ። አስመሳይ ስትሆን ደግሞ በፍርሃትና በሰቀቀን ውስጥ ሆነ አንድ ቀን የሆነ ሰዓት ላይ ትሞታለህ፣ በማይሆን መሞት ማለት ነው። ለእውነት ግን መኖር ትልቅ ትልቅ እርካታ ነው። በዚህኛውም ዓለም በሚመጣውም ዓለም እውነትን መናገር ማለት ነው። እና ለእውነት እንኑሩና ለእውነት መኖር ደግሞ የሞራል value ወይም ደግሞ ዋጋ እጅግ እሱ ዋና መሰረቱ base ኡ ለእውነት መኖር ነው፣ ለሕሊና መኖር ነው፣ ላመንክበት ነገር መኖር ነው። ያመንክበትን ነገር ግን መጀመሪያ መለየት መቻል አለብን።
በነገራችን ላይ ማንኛውም ነገር ዋጋ ሳትከፍል የምታገኘው ምንም ነገር የለም።
የለም። አዎ።
እውነት ደግሞ ዋጋ ያስከፍላል። መራራ ዋጋ ያስከፍላል። በጣም ዋጋ ያስከፍላል። ጥፍራቸውን የተነቀሉ ሰዎች፣ ብልታቸው ላይ ውሃ የተንጠለጠለባቸው ሰዎች፣ ከእውነት ካመኑበት ነገር ፈቅ አንልም ያሉ ሰዎች፣ በስቅላት የተቀጡ ሰዎች፣ የተቀሉ ሰዎች፣ አካላቸው የጎደለባቸው ሰዎች አሉ። ለእውነት እውነት መራራ ዋጋ ያስከፍላል። እውነትን መናገር አገር ያድናል እንጂ አገር አያፈርስም። ሁሉም እውነት ግን ይነገራል ማለት አይደለም።
ይነግሱ አይደለም።
ሁሉም እውነት፣ ሁሉም የምታውቀው ነገር ይነገራል ማለት አይደለም። በልክ በአግባብ የሰዎችን ሕሊና ወቅታዊ ጉዳይን በሚመጥን ልክ ይነገራል። ለምሳሌ እኛ አገር ውስጥ ያሉትን ሴራዎች፣ የሴራ ፖለቲካዎች የምናውቃቸውን ሁሉ እንናገር ብለን ብንል አገር ይጠፋል።
እንደሱማ ከሆነ ማለት እኮ ዩቲዩብ አረከው ማለት ነው።
አገር ይጠፋል። ግን የእኛ ዋና ዓላማ አገር ማዳን ነው። አገር የሚድነው ደግሞ እውነት የሆኑ መነገር ያለባቸው እውነቶች እየተነገሩ፣ መታረም ያለባቸው ነገሮች እየታረሙ ሲመጡ እንጂ ዝም ብለህ ይሄ ከንፋስ የተጠጋ ዱቄት አይነት ነገር ሆነ የምትኖር ከሆነ already ንፋስ ይዞ ይሄዳል። እንደዛ ነው የምትሆነው። እንደዛ አይነት አቋም የለንም እኛ። እንደሚመለከተኛል ኢትዮጵያ፣ እንደ አዋሽ 90.7 ኤፍኤም እንዲህ አይነት አቋም የለንም። በዚህ ሂደት ውስጥ አገር የምታድነው shrewd ስለሆንክ አይደለም፣ አስመሳይ ስለሆንክ አይደለም። ብዙ አስመሳዮች አገር አፍርሰዋል። ብዙ ባንዳዎችን ተመልክተናል። ሁለት ጭንብል ለብሰው ቅድም አንተ እንዳነሳኸው በዚህም በዛም በኩል ሁለት ስል ሆነው፣ ሁለት ቢላ ሆነው በሁለት ምላስ አገር የሚያፈርሱ ሰዎች ተመልክተናል። እሱ አያዋጣም፣ የእኛ መንገድ አይደለም። ተሞክሮ መወሰድ አለበት ብዬ ቅድም ሳነሳልህ የነበረውም ለዛ ነው። አንደኛው ከአንደኛው ተሞክሮ መውሰድ መቻል አለበት። ባህል ብቻ ነው እንዴ ተሞክሮ የምትወስደው?
አይደለም።
ደግ ነገርም ውሰዳ። ገብቶሃል? የሚሰርቅ ማህበረሰብ create ከተደረገ ማይሰርቀው ጋር ሄደ ደግሞ ተሞክሮ ውሰድ። አልባሳትህን ብቻ፣ ባህልህን ብቻ፣ ገንፎህንና እዛ የዚህ cultural food ኦችን ብቻ አይደለም አንተ ሌላው share የምታደርገው። Share ማድረግ ያለብህ everything ነው። ሰዎች ይወራረሳሉ ጥሩ ተሞክሮችን። በፊት ምን ይባል ነበረ? የግብርና ስራ በመማር ማስተማሩም ላይ፣ በጤና extension ላይ፣ በሌሎቹም ላይ ምርጥ ተሞክሮ የሚባል ነበር። ምርጥ ተሞክሮ ይሰፋል ይባላል። ለምንድን ነው እኛ ወደ አውሮፓ የምንሄደው? ለምንድን ነው ወደ ኤሽያ የምንሄደው? ለምንድን ነው ወደ አረብ ኤሚሬትስ የምንሄደው? ተሞክሮ እኮ ለመውሰድ እኮ። ገብቶሃል አይደለ? እነሱ ጋር ያለ ምርጥ ነገር ወደዚህ ወደ ሀገር ይዘህ እንድትመጣ፣ የሀገርህ ላይ apply እንድታደርግ ነው። ነገር ግን የለም፣ መጥፎ ነገራችን ነው ብዙ ጊዜ የምንወራረሰው፣ መጥፎ መጥፎ ነገሩን ማለት ነው። አማራ ኦሮሞን ገደለ፣ ኦሮሞ አማራን ገደለ፣ ጥላቻ አለበት፣ ክፋት አለበት፣ እየጨፈጨፈው ነው። በዚህ በኩል ምን እናድርግ? ትግራይ ኦሮሞን ይጠላል፣ አማራና ኦሮሞን ለማባላት ነው ምናምን ምናምን። እነዚህ የታሪክ ደግሞ ስብስቦች አሉ። እነሱ መጥተው ሌላ ነገር ይጨምሩልሃል፣ ይነዳላ። እስቲ የሚያረጋጋ፣ እስቲ ወደ ጋራ፣ እስቲ ወደ ጠረጴዛ ዙሪያ አምጥቶ ያናገረ ሰው ንገረኝ። የምታውቀው የሀገር እኔ ነኝ ያለ elite የምትለው ሰው። ጠቅላይ ሚኒስትሩ ይለፋል። ያ በሰላምና በድርድር እናምናለን። የጋራ ምክክር ኮሚሽን አለ፣ ይለፋል። በሱ በኩል ያሉ crew ዎች ይለፋሉ። ግን አንድ እንጨት ብቻውን አይነድም። ብዙ ማኒፌስቶዎች ተዘጋጅተዋል። ብዙ ማንዋሎች ተዘጋጅተዋል። አንድ እንጨት ግን ብቻውን አይነድም። መተጋገዝ አለብን። ለመተጋገዝ ደግሞ ሚዲያው ሰፊ ስራ መስራት መቻል አለበት ብለን እናምናለን እና
ተሞክሮች መውሰድ ምንም ከአንዱ ክልል ከአንዱ ክልል ተሞክሮ ቢወሰድ፣ እርስ ተናቦ መሰራት፣ ይሄ ምንድነው? በጋራ በአንድ ሀገር ውስጥ ያለ ማህበረሰብ እና ለጋራ ሀገር ደህንነት ነው። ኦሮሚያ ሲታወክ ሌላኞቹ ጸጥታ ኖራ አትኖር። አማራ ክልል ቢታወክ አንተ ጸጥ ብላ አትኖር። አፋር ክልል ቢታወክ አንተ ጸጥ ብላ አትኖርም። ሌሎ ቤኒሻንጉል ጸጥ ብላ አትኖርም። ምክንያቱም አንድ አካል ነህና መታመሱ አይቀርም። ስለዚህ በጋራ በአንድነት ውስጥ ቁጭ ብለህ ለጋራ ችግር ለሆነ ለአንተ ብቻ ግብአት ሊሆን የሚችለውን ሀሳብ ብቻ መውሰድ ሳይሆን ለጋራ ችግርም አንዴ መስዋዕትነት መክፈል እኮ። ለምንድን ነው መከላከያ የጥምር ጦር ኃይሉ ነፍሱን እስከ መስጠት ድረስ ዋጋ የሚከፍለው? ለጋራ ደህንነታችን ምን አገባኝ ብሎ መኖር አይችልም። ከዚህ ቀደም የነበሩ ታሪኮቻችን እኮ ስታመጣ አባቶቻችን በየትኛውም ዓለማት ላይ ስታየው ለሀገር ዳር ድንበር ራሳቸውን የሚሰጡ አካላት እኮ ይሄ የሀገር ፍቅር የምትለው ነገር እኮ ለሌላው መኖር ምክንያት ነው። እኔ ለሌላው መኖር ምክንያት ስትል ደግሞ አውደ ግንባሩ ደግሞ በዛ በጦርነት ላይ ብቻ አይደለም። እዚህ ያለውን ነገር አንተ ቢሮ ውስጥ ሆነ መረጃ እየሰጠክ እያሳለፍ ለዛኛው አካል በሁለት የምትሰራ ከሆነ ምንድን ነው የሚመጣው? አይ ያኛው ሲመጣ የተሻለ ነገር አገኛለሁ፣ ስለዚህ እዚህ ውስጥ ሆኜ ልስራ ካልክ መጋለጥ አይቀርም። የተከደነ መገለጡ የተሰወረ መታወቁ አይቀርም ሁሌም እንደምንለው። ስለዚህ ግን ለእውነት ለሀቅ እንኑር። እችን ሰከንድ ነው። ምክንያቱም አሁን የምንኖረው እስካሁን ያለችውን ሰከንድ ነው የምናውቃት አይደል? የመኖራችን ምክንያት ከዚህ በኋላ ምን እንደምንሆን አናውቅም ማናችንም። ሞታችን እንደምትለው አንተ ሁሌም ሁሌም ደግሞ እውነታውን ስታይ መቼ ነው እንደምንሞት ማናችን ነው። ስለዚህ ለህሊናችን፣ ለልቦናችን፣ ለእውነታችን ኖረን ካለፍን ግን ትልቅ ትልቅ እርካታ ህሊናም እርካታ ይኖረናል። በእርግጥ የተወሳሰበ ነገር አለ። በአንዴ ይጠራል የምትለው ነገር አይደለም። ሂደት በሂደት አለ። ግን በሂደት በሂደቱ ከሀ መጀመር መቻል አለብህ። ከሀ ካልጀመርከው በስተቀረ እንዴት ነው ለምሳሌ ከሶማሌ ክልል ውሰድ። ሶማሌ ክልል እንዴት ነው የጸጥታና ደህንነቱን እያስከበረ ያለው? ከዛ ወስደ ተሞክሮች ልትወስድ ይችላል። ከኦሮሚያ ደግሞ የምትወስዳቸው ተሞክሮች ይኖራሉ። ከአማራ ክልል የምትወስዳቸው እነዚህን ተሞክሮች ወስደ ግን ለጋራ ሀገር ደህንነት ለሁሉም ዜጋ እኩል መቆም መቻል አለብህ።
አዎ፣ እንትን እኮ ነው አሁን አስመሳይነቱ። የአማራ ክልል ሲጎዳ ቤኒሻንጉሉ ካልጮኸ፣ በጋራ አብረው መቆም ካልቻሉ፣ ይኸውልህ አስመሳይ መሪ አገሩን ይገላል። እኔ ተሰብስበው ምን እንደሚያወሩ ጭምር ነው ግራ የሚገባኝ። By the way የመንግስት ዋና ሚና የሀገርን ሰላምና ደህንነት መጠበቅ ነው። የህዝቦቹን ሰላምና ደህንነት መጠበቅ ነው። በሰሜን በኩል ጦርነት ገጥሞናል። አዎ፣ thanks to መከላከያ ሰራዊት፣ thanks to ጥምር ጦር፣ አየር ኃይል ቤተሰቡን ህይወቱን ሰውቶ ሄዷል። ዋጋ እየከፈለ ነው። እኔ እናንተ እዚህ ምን እየሰራን ነው ነው ጥያቄ። የውስጥ ችግሮቻችን ለውጨኛው ጠላት መግቢያ በር ናቸው። ለዚህ ነው ዛሬ ስለ moral value የምናወራው። በሀገራችን ላይ ያለን እምነት፣ በሀገራችን ላይ ያለን trust እየጠፋ መጥቷል። ይሄ በብዙዎች ዘንድ የሚነሳ ነው።
ድሮ flag ሲካሄድ ወይንም flag, I mean ባንዲራ ሲሰቀል እግርን አንስተህ አትራመድም።
ቀጥ ብለህ ትቆማለህ።
ለባንዲራ ያለህ ክብር ለሀገር ያለህን ክብር ያሳያል። የ moral value የሚጀምረው አገርን ከመውደድ ነው። አገሩን የሚወድ ሰው መንገድ ላይ ሽንቱን አይሸናም። አገሩን የሚወድ ሰው ባለጉዳይ አያጉላላም። አገሩን የሚወድ ሰው ብሔርን ከብሔር አያጋጭም። አገሩን የሚወድ ሰው የሀገር ሀብት አይዘርፍም። ብቻውን አያድግም። አካፍሎ ይበላል። የተማረበትን ነገር ያካፍላል። ምን ይዘህ ነው የምትሞተው? ምን ይዘህ ነው እየኖርክ ያለኸው? ሁሉም ሰው ወደ ነፍሱ ይመለስ፣ ወደ ራሱ ይመለስ፣ ራሱን ይጠይቅ። በየዕለት ተዕለት እንቅስቃሴ እኔ ለሀገሬ ተው፣ ለሀገር ለራስህ ምን አድርገሃል? ቆሻሻ ነገር ወደ አእምሮህ እንዳይመጣ፣ ቆሻሻ ነገር ከአፍህ እንዳይወጣ፣ ቆሻሻ ነገር ወደ ልብህ እንዳይመጣ ጥንቃቄው ያለው አንተ ጋር ነው። ዓለም አንድ መንደር ሆናለች፣ እጃችን ላይ በጣም ብዙ ነገሮች አሉ ብለን ስንል በጣም ብዙ ነገሮችን compromise ማድረግ ወይንም ደግሞ filter ማድረግ ወንፊቱ አንተ ጋር ነው ያለው። ሰው በቀን ሲቀላ፣ እንትን ሲወጋ፣ በቀን hang ሲደረግ፣ ለሆነ እሴት ተብሎ ሰው ሲገደል፣ ለሆነ አምልኮ ተብሎ ሰው ሲታረድ፣ አንዳንድ በቀደም ለታ ምን እያየው ነበር? አንዳንድ ሰባኪያን እኛ የሆነ አምልኮ ውስጥ ነበርንና እዛ አምልኮ ውስጥ የሰው ደም ነበረ እንትን የምንለው፣ በሰው ደም ነበረ የምናመልከው። እንዴ ምን ሆኖ ነው እነዚህ ሰዎች የታረደው ሰው ላይ እጅ አለባቸው ማለት ነው ብለው ራሳቸውን ለምን አይጠይቁ? እንደዚህ አይነት ነገር እንዴት ለሚዲያ ይወጣል? እንዴትስ ይነገራል? የእምነት አባቶች እንደዚያን ነገር ለምን ያባዛሉ? አየህ፣ የ moral value የሚባለው አንተ ለራስህ ጥቅም ብለህ የሌሎችን ሰዎች ጭንቅላት የማይመጥኑ መረጃዎችን እየሰጠህ የእኛን አእምሮ ታቆሻለህ ማለት ነው። የሚገቡ ነገሮች በጣም ሲታጨቁ በጣም fail out እያረክ ትመጣለህ። ስለ moral value ነው እያወራን ያለ ነው። የተከበራችሁ አድማጮች፣ እኛ የምናወራው scientific የሆነው ይሄ ይሄ ሳይሆን ተጨባጩን እያነሳን ነው የምናወራው። አብርሃም ሰብስቤ፣ መሐመድ ስራጅና ተሙ እዚህ ስቱዲዮ አለ። ይመለከተኛል ኢትዮጵያን እያደመጣችሁ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። የሚመለከተን የኢትዮጵያ ጉዳይ ደግሞ ዛሬ ላይ የመረጥነው የ moral value ነው። ቀደም ሲል ስናነሳ የነበረው በጣም በጥሩ ስነ ምግባርና ስብዕና የሀገራቸውን ችግር የተረዱ፣ የሀገራቸው ችግር ቆርቁሯቸው አገር መሻገር አለበት ብለው የተለያዩ የፈጠራ ውጤቶችን የሚሰሩ ወጣቶችን እንመለከታለን። በአንጻሩ ደግሞ ገዳይና ሟች እኩል ጀግና የሚባልበት አገር ላይ ነው ያለነው።
ግን ጀግና ማን ነው?
ሌላ issue ልታመጣ
አይ፣ በሞራሉ ስታመጣው ጀግና ማን ነው ብለህ ስትል ስነ ምግባሩን ጠብቆ ሞራሉን ጠብቆ እኔ ጀግና ምለው እሱን ነው። ይሄ በሌላ እንትን እንዳትወስደው፣ ይሄ ጦር ሜዳ ምናምን የምታደርገው እሱም ጀግና ነው፣ ለሀገር ብሎ ነው እንትን የሚለው።
ገብቶኛል።
ጀግና ማለት አንዳንዴ ላመነበት እውነትም የሚሞተውም ጭምር ነው። ጀግና ላመነበት ነበሩን እኮ፣ ላመኑበት ነገር መኖር ሲችሉ፣ ብዙ ነገር ተመቻችቶላቸው መኖር ሲችሉ የነበሩ በርካታ ጀግኖቻችን፣ hero ዎቻችን ነበሩ። ግን መስዋዕት ከፍለው ያለፉ ሰዎች አሉ። ታሪክን ወደ ኋላ ሄደን ብንል፣ ስለዚህ ሞራላችን ዋጋ ያጣበት ምክንያት ምንድን ነው? ለሰው መጀመሪያ ለራስህ ክብር ባለመስጠት ነው። ለራስህ ክብር በማጣት የተነሳ ነው ሞራል የሚወድቅብህ ለሰው። ምክንያቱም ሞራል ከሰውነት እኔ ሰው ነኝ ብለህ ማሰብ ስታቆም ለምንድን ነው እኔ ሰው ነኝ ብለህ ማሰብ የምታቆመው? ገንዘብ አምላክህ ሲሆን፣ የዚህ ምድር ስልጣን አምላክህ ሲሆን፣ በቃ ልብህ አእምሮ ሁሉ የዚህ ምድር ነገር ላይ ያለው ነገር ሲሞላ የምታስበው እንደ ሰው ማሰብ አትጀምርም ማለት ነው። ለዛ ክብርና ለዛ ስልጣን ብቻ ነው የምትኖረው። ያኔ ምን ትሆናለህ ማለት ነው? አንተ እንደ ሰው አይደለህም ማለት ነው የምታስበው። ገንዘብ እስካገኘ ድረስ፣ ስልጣን እስካገኘ ድረስ፣ የሆነ ነገር የአንተ favorite እስከተጠበቀ ድረስ ስለሌላው ደንታ የለህም ማለት ነው።
አዎ፣ የ moral value ን ስናነሳ
አይዞህ።
አልሐምዱሊላህ።
ይቅርታ።
ይማር ይባል ነበር እኮ ድሮ።
ይማር። እሺ፣ ይቅር፣ አስተካክላለሁ። እሺ፣ እኔም
ዳቦ ስለ ራበኝ በዘላቂነት ዳቦ ለመብላት የዳቦ ቤቱን ባለቤት ገድዬ ዳቦውን ሁሉ ልውረስ የሚል ትውልድ ፈርቷል። ሰው ሌባ፣ ወንጀለኛ፣ አንድ እንግሊዝ ሀገር ውስጥ ነው ዳቦ የሰረቀ ሕፃን
እስቲ አስታውሰን።
ዳቦ የሰረቀበትን ምክንያት ጠየቁ። ልጁ ተጠየቀ። ስለ ራበኝ ሰረቅኩ አለ። ከዛ ዳኛው የሰጡት ፍርድ በዓለም ላይ አነጋጋሪ የነበረ ፍርድ ነው። ዳቦ እንዲሰርቅ ያደረግነው እኛ ነን። ይሄ ወጣት ዳቦ እንዳይሰርቅ እያንዳንድ ምን አድርገሃል ብሎ ነው የጠየቀው። ዳቦ የሚበላ ነገር ነው አይደል? አየህ moral value፣ ዳቦ የመስረቅ ከዛ ወንጀለኛ መባል፣ ዳቦን የሰረቀ ሰው ወንጀለኛ ማለት እና በዓለም ላይ በጣም አነጋጋሪ ፍርድ ነበር። ከእስር የሚፈቱ ሰዎችን ሹመት ሰጥታለች ኢትዮጵያ አይደል? ከእስር የተፈቱ ሰዎችን ሹመት ሰጥታለች። ከእስር የተፈታ ሁሉ ወንጀለኛ ነው እያልኩ አይደለም፣ በነገራችን ላይ።
አይደለም።
አዎ፣ ግን
ማለት መለየት መቻል አለብን። ከእስር የሚፈታ ወንጀለኛም የነበረ በወንጀል ውስጥ ተጸጽቶ ታርሞ የሚፈታ አለ። ከፖለቲካ እስረኛ ውጪ አለ። ወንጀል ሰርቶ ነገር ግን በመታረም ሂደቱ ውስጥ ጥሩ ስነ ምግባር በማሳየቱ በአመክሮ ምናምን የሚፈታም እንዳለ ታሳቢ እንድናደርግ ማለት ነው።
አዎ፣ አሁን በዚህ አሁን ባለንበት 21ኛው ክፍለ ዘመን የትም ፍጪው ዱቄቱን አምጪው ዓላማ ያላቸው ሰዎች ምንም አይነት ነገር ይሁን ዓላማ እንጂ ዓላማን የምትፈጽምበት መንገድ ለእኔ ግድ አይሰጠኝም የሚል ሰው ከዚህ በላይ የሞራል ውድቀት የደረሰበት ሰው ያለ አይመስለኝም።
ዱቄቱን
የትም ፍጪው ዱቄትን አምጪው የሚል ተመልከት። ወጣቱ ጋር ብዙ ሰው በአቋራጭ መክበር የሚፈልግ፣ በየትኛውም ሰው ላይ ሞራል ተረማምዶ መያዝ የሚፈልገውን ማግኘት የሚፈልገውን ነገር ማግኘት የሚፈልግ system ነው develop ያደረግነው ላለፉት ዓመታት። በጣም ብዙ ድምጾች ዝም ብለው ነበር አይደል? ላለፉት በርካታ ዓመታት። አሁን ላይ በደንብ የሚጮሁ ሰዎች አሉ።
ይጮሃሉ።
የት ነበሩ እነዛ ሰዎች?
ተመችቷቸው ነበር።
ትንሽ እድል አገኘን ብለው ነው አሁን የሚጮሁት?
አይ፣ ነባራዊ ሁኔታ ተመችቷቸው ነበር። እነሱ በዛ ሁኔታ ውስጥ ለምሳሌ በጣም ታዋቂ ያደረጋቸው ያ ነባራዊ ሁኔታ ነበረ። ያ ሁኔታ ነበር። ያ ሁኔታ መሬት ሲወርድ ልክ እንዴት ነው ውሃውን ሐይቁን ስታደርቀው ውስጥ ያሉት ነፍሳት ሁሉ እንደሚግልጥ ብሎ እንደሚወጡት መደበቂያቸው የነበረው ያ የዛ ስርዓት ተጽዕኖ ደጋፊም በለው ተቃዋሚም በለው የዛ ስርዓት መኖር ነበር። ያ ስርዓት ድርቅ ብሎ ሲመጣ፣ አዲስ ነገር ሲመጣ እነሱ በምን ይሰወሩ? መጀመሪያ ምን አይነት ማንነት ነበራቸው?
አዎ፣ አሁን እዚህ የ try and error ፖለቲካ ቢያቆም ጥሩ ነው። እኔ አሁን try and error ነው አሁን ለኔ የሚታይ። በ moral value ውስጥ በሁሉም ሴክተርና ተሙዬ look here፣ በጤናው ሴክተርና እንደ ጤናው sector የ moral value issue የሚነሳበት አለ?
የለም።
በትምህርት ሴክተሩና የትም ፍጪው
ዱቄትን አምጪ ነው።
እንደውም ከወደቀ ትጠየቃለህ። ተማሪው ከወደቀ ትጠየቃለህ።
ታዲያ አሳልፈናል ይላል። በዚህ እንደው ማስታወቂያ የለ፣ በዚህን ዓመት ባስተፈተናቸው ተማሪዎቻችን የታወቀን አንድም ተማሪ ሳይወድቅ በዚህ ውጤት አለፈ ይላል። ሄደ ስታይ ግን
በነገራችን ላይ የተከበራችሁ አድማጮች፣ አንዳንድ ሰዎች ኩላሊት ይሸጣል የሆነ ምናምን ይላሉ አይደል? ኩላሊት ይሄ ምንድን ነው? የሆነ ኦርጋን ከሆነ አካል የሆነ ቦታ ላይ ለመሄድ እኛ ሀገር በብዛት ቴክኖሎጂ የለንም። ይሄ ዝም ብለው የሚናፈሱ ነገሮች አሉ። እንዲሁ ለመረጃ ያህል ነው የምነግርህ። ዝም ብለው የሚናፈሱ ነገሮች አሉ። In fact ሰውየው በህይወት ከሌለ በስተቀር አሁን ከሞተ ሰው ኩላሊት ይወጣል፣ ከሞተ ሰው ልብ ይወሰዳል ምናምን ይላሉ አይደል? የጤና ባለሙያዎች በደንብ ቢናገሩበት ደስ ይለኛል። የጤና ባለሙያዎችን ሳናገር ግን የነገሩኝ ነገር ምንድን ነው? ምንም አይነት ነገር ያንተ እስትንፋስ ከተቋረጠ በኋላ አዎ፣ ከአይን ብሌን ውጭ ብሌኗ ብቻ ናት።
Damage ነው የሚሆነው።
አንተ ሞተህ ልታገለግል የምችለው ብሌን የምትባለው ክፍል የ retina ምናምን ይባላል የአይን part፣ እሱ ብቻ። ከዛ ውጪ ምንም ነገርህ አያገለግልም። አቤት system። እሺ አድማጭ፣ ሄሎ።
አሎ።
እንደምን አለሽ ወለተ?
አለ ማምዬ፣ እንዴት ነህ?
ሁሉ ሰላም።
ታሜ ሰላም ነው?
አለ አለ፣ ወለተ ሰላም ነው። እንዴት ነሽ?
አለ፣ እግዚአብሔር ይመስገን። ደህና ናችሁ?
አለን።
ሁሉ ሰላም። ምን እንስማ?
እንኳን ለዚህ ቀን አደረሰን በሰላም፣ እግዚአብሔር ይመስገን።
እንኳን አብሮ አደረሰን።
በቃ አሁን እናንተ የሞራል ውድቀትን እያነሳችሁ ነው። አዎ፣ የሞራል ውድቀታችን እኮ ብዙ ነገር እየሰራ ነው ማምዬ። የሞራል ውድቀት አይደለ እንደ ሁሉ የሚያደርገን ማለት አንዱ አገር ሊያለማ ይለፋል፣ ይጥራል፣ እንዳንተ ማለት ነው፣ እንደናንተ ማለት ነው። አንዱ ደግሞ ሀገር ሊያጠፋም እንትን ይላል። ራሱ እኮ የራሱን ልጅ ራሱ ወልዶ እኮ ቀለብ አልሰፍርም አላሳድግም የሚል ሰው አለ አይደለ? ይሄ እኮ የሞራል ውድቀት ነው እኔ የምለው ማለት ነው። Hello።
እየሰማን ነው።
አዎ፣ የሞራል ውድቀት ነው። ሁሉ ነገራችን የሞራል ውድቀት ነው። አንተ ሰው ሞቶ መዛጋ አዘንህን ትተህ ሌላ ነገር፣ እኔም ራሴ አይቼዋለሁ። ሰው እያለቀሰ ሰው እዛ ጋር እያዘነ እንትን ለማለት ብዙ ነገር ሲደረግ አይቻለሁ በቪዲዮ ማለት ነው። ስለዚህ ይሄ ራሱ ውድቀታችን ነው እና ይሄን የሞራል ውድቀታችን ከፍ እናድርገው እስኪ ተውት። ይሄን አሁን አንተ ማሳበብ ትላለህ፣ ማሳበብ ማሳበብ ተው ትላለህ። እውነትህን ነው። ማሳበቡን መተው አለብን። እሱ ነው አንድያውን እንደው ወደ ራሳችን እንዳንመጣ ያደረገን። ለምን የመጣንበትም እንትን አለ። አሁንም ራሱ ጥሩ ነገር እያየን ነው፣ ግን አንዳንድ ነገሮች ያልተስተካከሉ አለ። እሱ መስተካከል አለበት። ለምን እርስ በርሳችን እንትን ማለት አለብን፣ መተሳሰብ አለብን። ይሄ ሞራላችን እንዳይወድቅ አገራችን ላይ ያለው ነገር አንተ ለእኔ እኔ ለአንተ መተሳሰብ አለብን። እኔ ሳይሆን እኛ እያለ እባካችሁ ሞራላችን ከፍ እናድርገው። ይሄ የወደቀውን ሞራላችን እናንሳው እላለሁ። አመሰግናለሁ ማምዬ።
በጣም ነው የምናመሰግነው። እሺ፣ ቆንጆ ሀሳብ ነው ያነሳችሁ። አሁን ላይ ካለንበት ነባራዊ ሁኔታ አንጻር ገላጭ ነው። መስተካከል ያለባቸው ነገሮች አሉ። የእኛን የሞራል issue ወይንም የሞራል ጉዳይ በአንድ ጀንበር የመጣ አይደለም።
አይደለም።
አሁን ያለው የሞራል ውድቀት በአንድ ጀንበር የመጣ አይደለም።
እንደውም በጥናት የተሰራብን እኮ ነው።
በርካታ ጥናቶች ይፈልጋል። ገብቶኛል። አይ አሁን ያለንበትን ውድቀት ለማገገም በርካታ ጥናቶች ይፈልጋሉ። አንዳንዴ አድማጭ አለን። እሺ፣ ሄሎ ሄሎ።
ሄሎ ማሜ።
እንደምን አለሽ ማርቲ?
ሰላም ናችሁ?
አለን አለን።
ሁሉ ሰላም።
ሰላም ነው ማርታ።
እኔ ደህና አደራችሁ?
አለን።
አለን አለን።
እንዴት ናችሁ?
አልሐምዱሊላህ። ምን እንስማ?
እንግዲህ ያው ስለ ሞራል ዝቅጠት አንስታችኋል። እንግዲህ ዛሬ ሁሉም ነገር መነገጃና ሳንቲም መሰብሰቢያ ሆኗል ማሜ። ይሄ የአደባባይ ሚስጥር ነው። እነዛንም የሚያደርጉት ነውራቸው፣ ክብራቸው፣ ሆዳቸው አምላካቸው የሆኑ ስለበዙ ነው። በዚች ምድር ላይ ማህበራዊ እሴታችን ጠፍቷል። ትላንትና ባደግንበት ማህበረሰብ ውስጥ እኮ አስክሬን ሲያልፍ መኪና ላይ ያለ ከመኪና ወርዶ ምን ያህል ክቡር እንደነበረ አስክሬን ሸኝቶ፣ የቆመ ደግሞ ተሰናብቶ፣ መንገደኛ እንኳን ቢሆን። ዛሬ ግን ለገንዘብ መሰብሰቢያ ያው እንግዲህ የካሜራውን ጋጋታ ያየነው ነው በቴሌቪዥን፣ ይሄ አደባባይ ሚስጥር ነው። እና በጣም ወደ በቃ የወረደ እየወረድን ሄደናል። ይህን ደግሞ ለማስተካከል አሁን ኢትዮጵያ ሃይማኖተኛ ሀገር ናት ይባላል። የሃይማኖት አባቶቻችን ትልቅ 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 ስራ ይጠብቃቸዋል። ከመካከላቸውም ሃይማኖት ካባ ለብሰው የሚያወናብዱ እንዳሉ ሆነው ራሳቸውንም አጥርተው እያንዳንዱ የሃይማኖት ተቋማት ምዕመኑን በሰንበትም እሁድም የሚሄደውንም ጁምአ የሚሄደውንም አለ አይደለ ወደ ቀደመ ማህበራዊ እሴቱ እንዲመለስ ስራ መሰራት አለበት። በጣም ዘግጠናል። በጣም ምክንያቱም አይኖቻችን ከገንዘብ ውጭ ማየት አልቻሉም። እኔ ጋዜጠኛ እንግዲህ ድሮ እንደምናውቀው ጋዜጠኛ የሀሳብ ሀብታም እንጂ የገንዘብ ሀብታም እንዳልሆነ ይታወቃል። ምክንያቱም ሀሳብ ነው፣ እምቅ ሀሳብ ነው። ምክንያቱም አንድ መረጃ ለማግኘት እኮ ሌሊቱን ሙሉ ጎግል ሲያደርግ የሚያድር ነው አይደለም እንዴ? እውነቱን ለማወቅ ማለት ነው። አሁን ግን እንዲሁ እግረ መንገድ ገንዘብ መሰብሰቢያ እየሆነ ነው ያ ሙያ እና ሙያውም ሊፈተሽ ይገባል። ገባ? ይሄ ማህበራዊ እሴታችንን ማጠናከር አለብን። ትላንትና እኮ ሀይላንድ የተንጠለጠለባቸው ሰዎች እኮ ዛሬ በሚዲያ እያየናቸው ነው። ከእስር ቤት ሲወጡ አፈር መስለው ወጥተው ዛሬ ደግሞ በሚዲያ ምንም ያ ሀይላንድ ያንጠለጠለውና እንትን ብዙ ዋጋ ያስከፈላቸው ጻድቅ አድርገው ሲስሉት እየሰማን ነው። ያ የአእምሮ መበላሸት ነው እኔ የምለው። ምክንያቱም አንገት የተፈጠረው እኮ ማሚያዞሮ ለማየት ነው አይደለም እንዴ? ትላንትና እኮ ለዛሬ መኖርህ እኮ የታሪክ ሂደት ነው። ያ መፋቅና መረሳት የለበትም። ያ ሁሉ ምንድን ነው የመዝቀታችን ውጤት ነው። እና እያንዳንዱ ማህበረሰብ ቆም ብሎ የሃይማኖት ተቋማት፣ ትምህርት ቤቶች፣ እያንዳንዱ ሴክተር መስሪያ ቤቶች ዛሬ እኮ ሌብነትና ሙስና እኮ በቃ ጀግንነት እየተባለ የሚሞካሽበት ደረጃ ላይ የደረስንበት ሁኔታ ነው። ይሄንን ቆም ብለን እያንዳንዳችን ራሳችን ልናይ ምን እያደረግኩ ነው፣ ምን እየሆንኩ ነው በማለት አካባቢያችን ማህበረሰባችንን ደግሞ ማንት ማለት አለብን። እና በጣም ዘቅጠናል፣ በጣም ዘቅጠናል። መነገጃ ሆኗል በቃ።
በጣም ነው የምናመሰግነው።
መልስ ይገባል።
እሺ ማርቲ፣ thank you። በነገራችን ላይ የኢትዮጵያ ማህበረሰብ ከሕግና ፖሊስ መመሪያ ይልቅ እርስ በርሱ ባለው አዎንታዊ መስተጋብር ደህንነቱን፣ አካባቢውን፣ አገሩን አስጠብቆ ይኖር ነበር። በጣም ለበርካታ ዓመታት በዚህ ደረጃ ነው የኖረው። ነገር ግን ይሄ በተለምዶ እነዚህ እሴቶቻችን ናቸው ብለን የምንላቸው የት ገቡ ብለን በተለይ አብሮ የመኖር መከባበር፣ መተጋገዝ ለምንድን ነው የተሸረሸሩት? ለምንድን ነው የጠፉት? አላስተዋልንም እኛ። ይሄንን እያጋለጠ ያለው አሁን ያለው የፖለቲካ አውድ ነው። ፖለቲካውን የተጠጋ እሴት በጣም አደገኛ ነው። ፖለቲካ ያጋለጠው የሞራል ውድቀትም በጣም አደገኛ ነው። ለምሳሌ ከቅርብ ጊዜ ወዲህ ጨቋኝ ነው ይውረድ እየተባለ የነበረው መንግስት ወረደ አይደለም? ሰው የተለያዩ ቦታ ላይ ግጭቶች ይፈጸማሉ።
በሚሊዮኖች የሚቆጠሩ ዜጎች ከቀያቸው ይፈናቀላሉ። ለበርካታ ዓመታት አብረዋቸው ሲኖሩ የነበሩ ጎረቤታቸውን ውጡልን በማለታቸው በወሬና አሉባልታ ላይ ብቻ ተመስርቶ በየከተማውና በየመንደሩ የዜጎች ሕይወት ይጠፋል፣ ንብረት ይወድማል። ዜናው በየዕለቱ ሊባል በሚቻል ደረጃ እንደዚህ ያለት negative ነገሮችን ከማስደመጡ የተነሳ እንደ መደበኛ የሕይወት ገጠመኝ የሚቆጠርበት ደረጃ ላይ እንገኛለን። አሁን በየቀኑ የሰዎችን ሞት መስማት፣ በየቀኑ ሌብነት መስማት፣ በየቀኑ ዝርፊያ መስማት የየዕለት ተዕለት ዜናዎቻችን ናቸው። ይሄ ማጋነን አይደለም፣ fact ኡ ይሄ ነው። ይሄን መሰሉን ገጠመኝ ብትፈልግ በቡራዩ፣ ብትፈልግ በሻሸመኔ፣ ብትፈልግ በበለሳ፣ ብትፈልግ በአሶሳ፣ በሐዋሳ፣ በጅጅጋ ወዘተ እያልክ ሂድ። አሁን በወለጋ ትመለከተዋለህ። ትልቅ የሞራል ውድቀት ላይ ነው ያለነው። አድማጭ አለ። ሄሎ ሄሎ፣
ሄሎ፣
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
ደህና ደህና።
ታሜ ማሜ እንዴት ናችሁ?
ሁሉ ሰላም።
ብዙ ባንሳተፍም ብዙ እናዳምጣለን።
እሺ፣
ጥሩ ነው። ከማድመጥ ብዙ ነገር አለ እኮ።
አዎ፣ እንዴት ናችሁ?
አልሐምዱሊላህ። ምን እንስማ?
ትንሽ ያው በሞራል ጉዳይ እያወራችሁ ስለሆነ
እሺ፣
ለወጣቱ ማስተላለፍ የምፈልገው ነገር አለ።
እሺ፣
ምንድነው እንደኔ እሳቤ አሁን እየተሰራብን ያለ ነገር ወይም ደግሞ የተሰራብን ነገር ማንኛውም ወጣት ወይም ደግሞ ኢትዮጵያ ውስጥ የሚኖር ነዋሪ ከዳቦ ጥያቄ እንዳያልፍ ነው። አንተ ከዳቦ ጥያቄ አልፈህ ስትበለጽግ ብዙ ነገሮችን እያነሳህ ትሄዳለህ። ስለዚህ የትኛውም አንተ በሆነ ቢዝነስ ልሰማራ ብትል፣ በሆነ ነገር effort ላድርግ ብትል፣ በሆነ ነገር create ላድርግ ብትል አንተን ሚቀላ ብቻ ነው ያለው። ስለዚህ ወጣቱ ይሄን ነገር ተገንዝቦ ማንም መጥቶ በርታ የሚለው እንደሌለ አውቆ የትኛውንም challenge አልፎ ራሱን ለውጦ ወገኑን ለውጦ ሀገሩን ለመለወጥ ይሞክር። ያ ካልሆነ አንተ ከዳቦ ጥያቄ ስታልፍ ስትበለጽግ ትማራለህ፣ ታነባለህ፣ ትለወጣለህ። የሌሎች ወይም ደግሞ መሰረታዊ የመኖሪያ ነገሮች ስለማያሳስቡ ወደ ሌላ ነገር ስለምትገባ ከዛ እንዳያልፍ ስለሆነ እየተደረገ ያለው ማንኛውም ሰው መጀመሪያ ተከታይ ከመሆን ራሱን ያስብ፣ ራሱን ይይ። ከዛ በኋላ ራሱን ካገኘ በኋላ ደግሞ አንተ እንዲህ አድርግ ብለህ ስትለኝ ለምን ማለት እጀምራለሁ ማለት ነው። ስለዚህ እነኚህ ወይም የፖለቲካም በለው ሌሎችም አካሎች አስፈጻሚ አካል ከሌላቸው ተቀብሏቸው ዳቦ ገዝቶለት ተቀብሏቸው የሚፈጽምላቸው አካል ከሌለ ማን ነው እነሱ ከወንበራቸው ተነስቶ ወርዶ እኮ ጥቃት አያደርሱ። ስለዚህ ማህበረሰቡ ይሄንን ተረድቶ ማንኛውም ሰው የትኛውም ነገር ሲታዘዝ ለምን ይሄ ነገር በእኔስ ቢደርስ ምን አይነት ስሜት ይሰማኛል አላደርገውም የሚል ነገር መፈጠር አለበት። ሁሉም ራሱን ለመለወጥና ወደ ስራ ማተኮር አለበት እላለሁ። አመሰግናለሁ።
በጣም ነው የምናመሰግነው። ሸጋ ሀሳብ ነው ያነሳው። የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። በአዋሽ 90.7 ላይ ታምራት መሐመድ አብርሃም አብረን አለን። ቀደም ሲል ስናነሳ የነበረው ከ moral value ጋር ነው። በጣም በሚገርም ሁኔታ ታሜ ይህንን ሀሳብ በደንብ አድርገው ውሰድልኝ፣ አድማጮችም ጭምር።
እሺ።
ነዋሪዎች ጎረቤታቸውን አጥቅተዋል፣ አፈናቅለዋል። አረጋውያን በወጣቶች ተረጋግጠዋል፣ ተገድለዋል፣ ተፈልጠዋል። አሁንም ተመሳሳይ ድርጊት በየቦታው አለ። Deny ማድረግ አያስፈልግም። ችግሩ አለ ብለን መነጋገር፣ in fact ያለውን ችግር ደግሞ ማመን ያስፈልጋል። አሁን ጉዳዮቹን የብሔር መልክ ለማስያዝ፣ ጉዳዮቹን የበደለኝነት የበቀለኝነት ስሜት ለማስያዝ አይደለም እኛ እየሞከርን ያለ ነው። ከ moral value ጋር ነው እያወራን ያለ ነው። So አሁን የፖለቲካው አውድ ደግሞ እንደዚህ ያሉ ችግሮችን ያባብሳል ወይስ ያከስማል? ወደ ሰላም ያመጣል፣ ወደ ጠረጴዛ ያመጣል ወይንስ ጉዳዮቹን በዝምታና በቸልታ አብሮ ይሄዳል? እነገሌ ይውጡልን፣ እነገሌን ማየት አንፈልግም። ይሄ የፖለቲካ አዋቂነት የአክቲቪስቶች መታወቂያ፣ ገንዘብ መሰብሰቢያ መለኪያ ተደርጎ ይወሰዳል። ኧረ እባካችሁ የአካሄድ አግባብ አይደለም ስትል ደግሞ ሞኝነት መስሎ ይወሰዳል።
ያልገባክ ወይም ደግሞ
ፋራ ትባላለህ። በቃ አንተ ፋራ ነህ ምናምን ትባላለህ። እሺ ልሁን፣ እኔ ግድ የለም ፋራ ልሁን፣ ግን አገር ይዳን። እርድና እንደዚህ አይደለም እኮ። እሺ አድማጭ አለን። ሄሎ ሄሎ፣ ጤና ይስጥልኝ።
አቤት፣
እንደምን አለ?
አለ ጌታዬ፣ ሰላም ናችሁ?
ሰለሞን እንግዲህ የቢሾፍቱ ባልደረባችንም አድማጫችንም ቤተሰባችንም ነህና ቢሾፍቱ ላይ ጉዳያችን በሰላም መጠናቀቁን የፌዴራል ፖሊስ ነግሮናል።
አዎ።
አንተስ ምን ትነግረናለህ?
በጣም ደስ ይላል። በጣም በጥሩ ሁኔታ ነው የተጠናቀቀው። በጣም በሚገርም ሁኔታ ሁሉ ነገር ደስ በሚል ሁኔታ ነው የተጠናቀቀው። ለዚህ ደግሞ በተለይ ህዝቡ ያደረገው አስተዋጽኦ ትልቅ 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 ነው። በሁሉ ነገር በጣም አሪፍ ሆኖ የተጠናቀቀው። እኔ እስከ ማታም ድረስ ነበርኩኝ። እስከ ማታ ድረስ በነበረው ሁኔታ በዓሉ በሰላም በጣም በጥሩ ሁኔታ ነው የተከበረው።
በጣም ነው የምናመሰግነው። የዛሬውን ሀሳባችንን ሰምተሃል ብዬ አስባለሁ። ከ moral value ጋር የተያዘ ሀሳብ እያነሳን ነው። ምን ትነግረናለህ?
እሺ፣ ምን አለ መሰለህ፣ አሁን እኛ ከዚህ ከበዓሉ እንኳን ብንጀምር በዓሉ በሰላም ተጠናቋል ለማለት የሞራል ሁኔታችን ነው። እኛ ሰላም ብርቅ የሆነብን ጉዳይ አንዱ ሞራላችን ነው ለማለት ፈልጋለኝ እና ሁላችንም የድርሻችንን ብናበረክት የምንኖርባት ኢትዮጵያ የተሻለች ትሆናለች ብዬ የምገነዘበው። በዚህ ደግሞ ፍቅርና መልካምነት ማገልገል፣ በፍቅርና መልካምነት ማገልገል ይጠይቃል። እና አሁን ምን አለ መሰለህ፣ እኔ እንደማስበው ከሆነ አንዱ ለሀገር እየሞተ፣ ለሀገር እየተጠማ፣ ለሀገር እየተራበ፣ ሌላው ደግሞ ከሀገር እየዘረፈ፣ ሀገር እያወደመ፣ ሀገር እየበላ የሚኖርበት ጊዜ ነው አሁን ያለ ነው። ይሄ ከፍተኛ የሞራል ውድቀታችን ነው። ቅድም አንድ ባልደረባችን፣ አንድ አድማጫችን ሲናገሩ እኔ ሃይማኖትንና በሃይማኖት መኖርን ለይቼ የማየው፣ እኔ ሃይማኖተኛ ከሆንኩኝ በሃይማኖት መኖር አለብኝ። በሃይማኖት ከኖርኩ ባህሌንም ሞራሌንም እጠብቃለሁ ማለት ነው። ስለዚህ እኛ 90 ምናምን percent የምንኖር ሰዎች በሃይማኖት አለን፣ ግን በሃይማኖት እየኖርን ነው ወይ? ይህን ውስጣችን መፈተሽ አለብን። ከዛ በኋላ ሞራላችን በምን ሁኔታ ነው የሚለውን ደግሞ መጠየቅ መቻል አለብን። እያንዳንዳችን ራሳችን መፈተሽ አለብን። እንዴት ነው ብለን መፈተሽ አለብን። አንዱ እየሰራ አንዱ እየዘረፈ የሚኖርበት ለምንድን ነው? ውስጡን መፈተሽ፣ አይምሮን ማጽዳት፣ ለሀገርና ለሕዝብ የሚጠቅም ነገር ማድረጋችን ማወቅ መቻል አለብን። እያንዳንዳችን መጀመሪያ መጠየቅ አለብን። ራሳችንን፣ ሞራላችንን፣ ግንዛቤያችንን መጀመሪያ አለብን። ከራሳችን ነው ብዬ ነው የምለው። ማንም ላይ እኔ በግሌ አልጠቁምም፣ ግን ራሴ በሃይማኖት እየኖርኩ ነው ሃይማኖተኛ ብቻ ነኝ ብዬ በሃይማኖት ከኖርኩ ውስጥ ሞራሌ ምን አይነት ነው? ቅድም እንደተነሳው በድሮ ጀምሮ የምናውቀው ነው። መርዶ እንኳን ሲነገር በቀጥታ እንዴት ተብሎ ተዝግ ተብሎ ማን ይንገር ተብሎ በእንስሳት ይነገር ተብሎ ተዘጋጅቶ ይሄ አለ ወይ? ዛሬ በፌስቡክ አለ እንደሚነገረው ይሄ ሁሉ ሞራላችን ነው፣ የሞራል ውድቀታችን። ይህን ለማሻሻል እያንዳንዳችን ውስጣችን መፈተሽ መቻል አለብን። ከቢሮ ሰራተኛ፣ ከመንግስት ሰራተኛ፣ ቢሮዎች ቁጭ ከሚለው ጀምሮ 24 ሰዓት ድንበር የሚጠብቅ እያለ 2 ሰዓት ቢሮ መግባት አቅቶት 4 ሰዓት የሚገባ አለ። ከዛ ጀምሮ ራሳችን መፈተሽ መቻል አለብን ለማለት ነው። ጌታ አመሰግናለሁ።
በጣም ነው የምናመሰግነው። ቆንጆ ቆንጆ ሀሳቦች ነው።
ጠንከር ያለ ሀሳብ።
የእውነት ራሳችንን በደንብ አድርገን ማየት መቻል እንዳለብን ይሰማኛል። ቅድም የጀመርኩልን ሀሳብ ልጨርስና ወደ አንተ ሀሳብ እገባለሁ።
እሺ
ይሄ ፖለቲካው ያጋለጠው የሞራል ውድቀት፣ ከዛ ደግሞ የአፈና ፖለቲካ ደግሞ ጦስ አለ አይደለም? ፖለቲካው ሲያፍን ራሱን የቻለ ደግሞ ጦስ ያመጣል። ይሄ ሁሉ ማህበረሰባዊ ገበና እንዴት በአንድ ጊዜ ፈነዳ ብለህ መጠየቅ መቻል አለብህ። ይሄ ሁሉ ነገር አሁን አገራችን የነበረችበት ተጨባጭ ይታወቃል። እነዚህ ችግሮች፣ መገዳደሎች፣ ዝርፊያው መዓት ከዚህ ቀደም ከለመድናቸው ነገሮች ውጪ እንዴት በአንድ ጊዜ መጡ? የት ተደብቀው ነበር ልትል ትችላለህ። ላለፉት ዓመታት መንግስት የህዝብ አመኔታ አጥቶ ህዝብም የመንግስት አመኔታ አጥቶ ሁለቱም በአይነ ቁራኛ ሲተያዩ ነበር። ባለፈው ስርዓት በተለይ መንግስት የሚያምነውን ህዝብ ለመቆጣጠር የተከተለው ስርዓት የአፈና ስርዓት ነው። ዜጎች የሚወያዩበት ራሱን የቻለ ደግሞ የመገናኛ ዘዴዎች፣ የሲቪል ማህበራትና ቤተ እምነቶች ሳይቀር በራሱ እጅ ተቆጣጥሮት ነበር። ቤተ እምነቶች ፑፔቶች ነበሩ፣ የፓርቲው ተላላኪ ናቸው። ሲቪክ ማህበራት ጥቅሉን ማለት ይቻላል የፖለቲካ ፓርቲው አስፈጻሚዎች ነበሩ። ሰው ዜጎች ችግሮቻቸውን በነፃ ውይይት ለማስረዳትም ለመፍታትም የሚችሉበት አትሮኑስ አልነበረም፣ ወይንም ጠረጴዛ አልነበረም። አንዳቸው በሌላቸው ላይ ቂም እንዲይዙ፣ በቀል እንዲቋጥሩ አድርጓል። መነጋገር አለመቻላቸው። የብሔር ብሔረሰብ ቀን ታከብራለህ፣ ብሔርና ብሔረሰብ አናክሰህ ትሸኛለህ። በመንግስት ስም ጥቃት የሚያደርሰው፣ ያለ ወቃሽ የሚዘርፈው፣ ያለ ተቋዳሽ የሚያጠቁ በጣም በርካታ አካባቢዎችን ተመልክተናል። ቀሪው ነዋሪ ደግሞ ምን ይይዛል? ቂም እየቋጠረ ትንሽ ነጻነት ሲያገኝ ብሶቱ ይፈነዳና መቆጣጠር የማትችለው አይነት ነገር ውስጥ ትገባለህ። ለምሳሌ ሶማሊያ ላይ የተፈጸመውን ውሰድ። አስታውሳለሁ፣ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እዛ አካባቢ አብረዋቸው የኖሩ፣ በጣም ለበርካታ ዓመታት አብረዋቸው የኖሩ የኦሮሞ ተወላጆች፣ አንድ ማስታውሳት ሀረር ነበርኩ በዛ ሰዓትና በፒንሳ ጡቷን አካባቢ ሁሉ ነቅለው ሰውነቷን ወጋግተው ሱማሌ ነው እንደዚህ ያደረገኝ በይ ሂጂና ብለው ልከዋታል። ያኔ ይሄ የሞራል issue ለምንድን ነው ያልመጣው? ለምንድን ነው በዛ ደረጃ እንዲነገር የተደረገው? ያ ሁሉ ሰው ሲፈናቀል ዝምታ የተመረጠው ለምንድን ነው? አሁን ወለጋ ላይ በየቀኑ ሰው እየሞተ ነው። በየቀኑ ሰው እየተፈናቀለ ነው። ለምንድን ነው ዝምታው የተመረጠው? ፖለቲካው ያጋለጠው የሞራል ውድቀት ያልኩ ለዚህ ነው። በማህበረሰብ ደረጃ በጣም extreme በሚባል መልኩ የሞራል ውድቀት አለ። አብረህ የኖርከውን ጎረቤትህን፣ አማራና ኦሮሞ ተጋብቷል፣ አማራና ትግሬ ተጋብቷል፣ አማራና ጉራጌ ተጋብቷል። ምን ልታደርገው ነው ልጅህን? የሞራል ውድቀት ላይ ስትደርስ ግን ልክ በሰሜኑ ጦርነት ላይ ካንቺ መውለድ አይገባኝም ብሎ ሶስት ልጁ እንደገደለው የትግራይ ተወላጅ ትሆናለህ ማለት ነው። እዚህ ከተማችን ላይ በብሔር ስም የሚፈጸሙ ነገሮች ቁጥራቸው ቀላል አይደለም። የአንደኛውን ማንነት ያንቋሸሸ ሌላኛው ማንነት ትክክለኛ መሆኑን የሚያስረዳ በጣም ኢሰብአዊ የሆነ መልኩ በጣም ብዙ ነገሮችን ትመለከታለህ። ይሄ የሞራል ውድቀት ያሻግረናል ወይስ ላንነሳ ይጥለናል። በምሳሌ ላስረዳ። በቅርቡ በቴሌቪዥን ያየናቸው ግዙፍ የሀገር ሀብትና ዝርፊያ፣ የሰብአዊ መብት ጥሰቶች፣ እነዚህ ታሪኮች ተሰውረው የከረሙት ከመንግስት ብዙሃን መገናኛ፣ ቅድም ማርቲ ስታነሳ የነበረው ማለት ነው። የመንግስት ብዙሃን መገናኛ ናቸው። እነዚህን ቀደም ሲል የነበሩ ዝርፊያዎች አሁን ሜቴክ ሲነሳ ምናምን ያሳየን ራሱ ኢቢሲ ነው አይደል? አይደል? የመንግስት መገናኛ ብዙሃን የህዝብ ነው፣ ግን የመንግስት ይባላል በተለምዶና እነሱ ናቸው አይደል ያሳዩ። ግን ከሌላው ብዙሃን መገናኛና ከመላው ህዝብ የተሰወረ አልነበረም። አንድ ማወቅ ያለብህ ነገር ምንም ነገር ቢኖር መገናኛ ብዙሃኑ በተለይ የመንግስት መገናኛ ብዙሃንና እንትን ሊሰውር ይችላል፣ ግን ከህዝብ የተሰወረ ነገር የለም። ህዝብ በደንብ ጠንቅቆ ሁሉ ነገር ያውቃል። በእነዚህ ችግሮች ላይ መወያየት ሳይቻል የሞራልና የስነ ምግባር ትምህርት ቤቶች ላይ እየተሰጠ ቤተ እምነቶች እንኳን እንደዚህ ያሉ ነገሮችን እያወቁ ስህተት ነው ብለው ለማውገዝ አልደፈሩም። ከዛ ባለፈ እነዚህ የቤተ እምነት መሪዎች ወይንም ቤተ እምነቶች የመንግስት የልማት እቅድና ስኬት ሲያስተጋቡ ነው የኖሩት። ይሄ ማለት የዝርፊያው አንዱ ተቋዳሽ ነበሩ ማለት ነው። ለሞራል ውድቀቱ የመጀመሪያውና የአንበሳውን ድርሻ የሚወስዱት ፖለቲከኞችና ቤተ እምነቶች ናቸው ማለት ነው። የዘረፉ ሰዎች የሚሸለሙበት ሀገር፣ ሌባ እኮ የሚሸለምበት ሀገር እኮ ነው። ሌባ ጀግና የሚዋረድበት ሀገር። ይሄ ነው ሞራል። በጦርነት፣ በግጭት፣ በአምባገነንነት እየኖሩ አገርን ወደ ነጻ ስርዓት እናሸጋግራለን ይለዋል። ይሄ በጣም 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 አደገኛ ነገር ነው። ቆም ተብሎ የሞራል value ዎቻችን ላይ፣ የሞራል እሴቶቻችን ላይ በደንብ መነገር ያለባቸው ነገር ተነስተው መነገር መቻል አለባቸው። የፖለቲካ ስርዓቱ like ቅድም ያነሳናቸው ነገሮች እኮ በጣም ጤናማ በሆነ ስነ ምግባር ያደገ ልጅ አስተዳደጉን እይ ነው እኮ የምትባለው። በስነ ምግባር አድጓል ወይ? ለምሳሌ አንድ ወደ ትዳር የምታመጣት ሚስት ወይንም ደግሞ ባል ካለ መጀመሪያ ቤተሰቡ ነው የሚታየው። ከዛ አስተዳደጉ እኮ ነው የሚታየው። የማን ልጅ ናት? የማን ዘር ናት? ከዛ አስተዳደጓ ምን ይመስላል አይደል? የሚጠናው እኮ እንደዛ እኮ ነው። ፖለቲካው የተጫነው የሞራል issue አለ እኛ ሀገር። ይህንን ማስተካከል ያስፈልጋል። የትምህርት ተቋማት ሰፊ ድርሻ አላቸው። የስነ ምግባርና ስነ ዜጋ ትምህርት በየትምህርት ሲቪክ የሚባለው ትምህርት ይሰጣል አይደል? ግን በልጆቻችን ላይ እውነት የስነ ምግባር ለውጥ አምጥተናል ወይ? ቤተ ክርስቲያኖቻችን በየቦታው ነፍ ነው የሚገነባው፣ በለው ነፍ መስጊድ ይገነባል፣ church ይገነባል፣ ማይገነባ የለም። አሁን እንደውም በቃ ፉክክራቸው ራሱ መስጊድና ቤተ ክርስቲያን ከዛ church መገንባት፣ ትልልቅ አዳራሽ መገንባት። ሰው ካልሰራ ምን ያደርጋል ሀቢቢ? እነዚህ ማዕከላቶች የሰውነት መገንቢያ ናቸው። ግን ሰው ነው ወይ እየሰራንባቸው ያለ ነው? ዘረኝነት፣ ተንኮል፣ ክፋት እያመረትንባቸው ነው። ይሄ ደግሞ ተጨባጩን እያየን ነው። በሃይማኖት ስም የሚነግዱ ሰዎችን እየተመለከትን ሰውን በጠራራ ፀሐይ ከመግደል፣ ሰውን በጠራራ ፀሐይ ከመውጋት፣ ሰውን በጠራራ ፀሐይ ከመዝረፍ በላይ የዘቀጠ ሞራል ውድቀት አለ ብዬ አለ። ባለፈው አንድ ሀሳብ አንስቼ ነበራል። እንግሊዝ ሀገር አንዱ ከ40 ዓመት በኋላ ነው ያዩት። አንድ ግለሰብ በአንድ መንደር ውስጥ አንድ ሴት ቦርሳ ነጥቆ ሮጠ። ሳምንቱን ሙሉ ሚዲያው መነጋገር ያደረገው ከ40 ዓመት በኋላ የተፈጸመ ነው አሉ።
ያ ደግሞ በየ40 ደቂቃ ሊሆን ይችላል።
ኧረ በየ40 ሰከንዱ።
በየ40 ሰከንድ።
በየ40 ሰከንዱ። በእኛ ሀገር በየ2 ሰከንዱ፣ I mean በዓለም አቀፍ ጥናት በየ2 ሰከንዱ አምስት ሰዎች በንጹህ ውሃ መጠጥ እጦት ይሞታሉ። በ2 ሰከንድ አምስት ሰው ይሞታል። እኛ ሀገር ውስጥ ደግሞ እሰበው በጣም በብዙ ችግሮቻችን ላይ የሚሞቱ ሰዎች ቁጥር፣ እሱን ለመፍታት አይደለም የኛ ትልቁ ጥረት። ቅድም መጀመሪያ ላይ ያነሳውልህን ወጣት አትርሳ፣ ከታሪኬ ጋር ዛሬ ካነሳነው ርዕስ ጋር እንዳትረሳ። በዚህ ልክ የሞራል ልዕልናውን የገነባ፣ ለ37 ሰዎች ብርሃን መፍጠር የቻለ የ16 ዓመት የዘጠነኛ ክፍል ተማሪ አንስቼልሃለሁ። አንድ ነው ያነሳውልህ ታሜ፣ አንድ ነው ያነሳውልህ። አንድ ወጣት። በየቀኑ ሰው የሚገድሉ ብዙ ወጣቶች አነሳልሃለሁ። በየቀኑ ክፋት የሚያራቡ ብዙ ወጣቶች አነሳልሃለሁ። በየቀኑ በሞራል ውድቀት የላሸቁ ብዙ ወጣቶች አነሳልሃለሁ። ይህንን ማየት ለምንድን ነው ፖለቲከኞቻችን የተሳናቸው? የእምነት አባቱ፣ እኔ፣ አንተ፣ ሚዲያው ለምንድን ነው የተሳነው? ማንም ሰው ክፉ ሆኖ አልተፈጠረም በምድር ላይ፣ ክፉ ሆኖ የሚፈጠርም የለም። ሂትለርም ቢሆን የልምምዳችን ውጤት ነው፣ የስርዓት ውጤት ነው እንድትከፋ የሚያደርግ። አንዳንዱ ሰው ብቻውን እያወራ ነው ሰው ማመን አቅቶት፣ ጎረቤቱን ማመን አቅቶት። በጣም ሊታሰብበት የሚገባ ጉዳይ ነው። እመቤት፣ ጋዜጠኛ እመቤት አንድ መልእክት ልካልናለች። ባለፈው ሁለት ሕፃናት የገደለችው ሰራተኛ ጉዳይ ምን ደረሰ ጥያቄዋ ነው። ብዙ ጊዜ እንደዚህ አይነት ጉዳዮች ለጊዜያዊ የፕሮግራም ፍጆታ ውለው ኡኡ ይባልና ከዛ ይረሳል። ይህን ጉዳይ ተከታትሎ መጨረሻውን ማሳወቅና ፍትህ እንዲሰፍን የሚያደርገው አካል ባካችሁ ማን ነው? ሁልጊዜ ሚዲያዎች የሚጠመዱት አዲስ ነገር ለማስደመጥ ነው። በጣም ብዙ እናቶች እኔን ጨምሮ ሰቀቀን ውስጥ ነው ያለነው። የእናንተ ሚዲያ ይህን ነገር ተከታትሎ ማህበረሰብንም mobilize አድርጎ አስተባብሮ የሆነ ውጤት ብታሳዩን ብላ ልካልናለች። ቃልህን ስጥ ማለት ነው።
ተቀብለናል። እንግዲህ ያለውን ነገር ለማቅረብ ተቀብለናል ማለት ነው።
ጥሩ እሙ፣ ሀሳብሽን ባልደረባዬ ታምራት አድምጧል። እንደ አዋሽ 90.7ም እንደዚህ ያሉ ነገሮች አንዴ ከተወሩ በኋላ እንዳልሽው የአየር ሰዓት ፍጆታ ይሆኑና ሆይ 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 ነፍ ነው እኮ እኛ ሀገር፣ በቃ ብዙ ነገሮቻችን እንደዛ ናቸውና።
በጠራራ ፀሐይ እዚህ ማነው ሜክሲኮ ላይ የኮሌጅ ተማሪ የተገደለውም እንደዚሁ ሰው እያየው ነው እንግዲህ የተገደለው። ያው ምን እንደደረሰ ምን
አለባብሰው ቢያርሱ በአለም ይመለሱ ይላሉ አይደል?
አዎ።
በጣም ብዙ ነገሮቻችንን ሸፋፍነን እናልፋለን። ከዛ በኋላ ታጭደዋለህ እንደገና አንተ መልሰህ።
መልሰ።
Anyways ቀጥል ሀሳብህን አንተ። ከዚህ በኋላ ያለው ደቂቃ አንተ ነው።
እሺ፣ እንግዲህ ብዙ ነገር አንስተናል። የብዙ ነገር ያነሳናቸው ነገሮች በድርቆሽ ላይ፣ ድርቆሽ ታውቃለህ አይደለ? ያው ገጠር ስለኖርክ ታውቀዋለህ። ድርቆሽ የደረቀ ነገር ነው። ለከብቶች የሚሰጠውም ድርቆሽ አለ፣ እንጀራም አለ። ሲደርቅ እንዳይበላሽ ተብሎ ደርቆ ነው የሚኖረው። ያንን ስትበላው እንደ ትኩስ እንደሆነ ነገር አታገኝበትም። ግን ችግር ሲሆንብህ ወይ አንዳንዴም እንትን ብለህ ነው የምትበላው። ድርቆሽ የሚዘጋጀው ለችግር ጊዜ ተብሎ ነው የሚበላው እንጂ ለእንትን ተብሎ አይደለም። ያው የድርቆሽ እንጀራ እንደ favor እንደ አንድ ምግብ አይነት ቢወሰድም ማለት ነው። የፖለቲካችን አስተሳሰብ ድርቆሽ ነው። ትናንትና ከትናንትና ከ40 ዓመት አንድ ፓርቲ አይተሃል አይደለ? በአማርኛ ስሙን አንቀበል ሲለው በእንግሊዝኛ ሲባል ተቀባይነት አግኝቷል። ይሄ የቀደመ አስተሳሰብን ይዘ ገብቶሃል። በትናንትናው እሳቤ ውስጥ ዛሬን ማየት መቻል፣ በትናንትናው እሳቤ ውስጥ ዛሬ ምንድን ነው ወቅቱ የሚፈልገው ምንድን ነው?
ይሄ አንደኛ የተሰጠን ነገር አለ። አንድ ፈላስፋ የሚለው ነገር አለ። ጥቁር ሕዝቦች የራሳቸው ታሪክ የላቸውም ይላል። ያው አንተ ማህበረሰብ ስላጠና እኛም ያንን ፈላስፋ እናውቀዋ። ዌበር የሚባለው ጥቁር ሕዝቦች የራሳቸው ታሪክ የላቸውም፣ እኛ ነን ያስተማርናቸው፣ እኛ ነን እንትን ይላል። ስለዚህ ታሪክ ተወስዶብህ፣ ማንነትህ ጠፍቶብህ፣ በበታችነቱ ስሜት ውስጥ ተሞልተህ የመጣ የፖለቲካ ሀሳቤ ዛሬም ከዛ ውስጥ ካልወጣ ድርቆሽ ነው የምታደርገው። ምንድን ነው ፖለቲከኛ ስትሆን አንተ ከማህበረሰቡ ሊቅ ነኝ ስትባል ከማህበረሰቡ ቀድመ ማሰብ መቻል ያለብህ፣ ከማህበረሰቡ ቀድመ ለመፍትሄ መዘጋጀት መቻል ያለብህ ሰው ስትሆን ግን ከማህበረሰቡ ወደ ኋላ ሆነ ትናንትና የነበረን ታሪክ ዛሬም እኮ አንተ ትናንትና የነበረን ታሪክ አንተ ዛሬ ስታመጣው ያንን ነገር እስቲ ማን ነው ነፃ መውጣት ያለበት? መጀመሪያ እኔ ከራሴ አስተሳሰብ ውስጥ፣ ከበታችነት ስሜት ውስጥ፣ ከተዘራብኝ መጥፎ ስሜት ውስጥ ነው መጀመሪያ ነፃ መውጣት መቻል አለብኝ። እኔ ማን ነኝ ብዬ ማሰብ፣ ለራሴ ምን አይነት ዋጋ ነው የምሰጠው? እኔን እንዴት ነው የምመለከተው? ምልከታዬን ማስተካከል መቻል። ምልከታዬን ሳላስተካክል ግን ነፃ አውጪ ነኝ ብዬ የምቆም ከሆነ፣ ምልከታዬን ሳላስተካክል መሪ ነኝ ብዬ የምቆም ከሆነ፣ ምልከታዬን ሳላስተካክል፣ የኔን ማንነት ሳላስተካክል በደረቀ አስተሳሰብ ውስጥ ሆኜ ህዝብን የምመራ ከሆነ ምንም አይነት የሰላም ወይም የደህንነት ዋስትና ላመጣ አልችልም። እንደዚሁም በሃይማኖት አስተሳሰብ ውስጥም ግባ፣ በእምነት አስተሳሰብ ውስጥ ግባ። መጀመሪያ የትኛውም የእምነት አስተሳሰብ ውሰደው፣ መጀመሪያ አንተ ጋ ነው ለውጥ የሚመጣው። አንተን ለውጠህ፣ አንተ ሲለውጠው ሌሎች ማስተማር መጀመሪያ አለብህ። አለበለዚያ አንተን ያልለወጠ ነገር ሌሎች የምታስተምር ከሆነ ምንድን ነው የምትሆነው? ይሄ አስተላላፊ ቱቦ ነው የምትሆነው ማለት ነው። አንተ ሳይከ ቱቦ አይተሃል አይደለ? ውሃውን እንትን አይለውም፣ የተወሰነ ይነካዋል። ልክ ውሃው ሲደርቅ ደረቅ ወደ ማንነቱ ይመጣል። ውሃው እስካለ ድረስ ነው እንትን የሚለው። የኔ ማንነት ግን መለወጥ መቻል አለበት። የሃይማኖት አስተሳሰቡ፣ የመንፈሳዊ አስተሳሰቡ እኔን ለውጦ እኔ ሌሎቹ ነው መታየት መቻል አለበት። የቀደሙ ነቢያቶቻችን፣ የቀደሙ መምህራኖቻችን እኮ ምናልባት አሁንም ወደ መድረኩ ያልወጡ ግን ኖሮ የሚያሳዩን እንደ ብርሃን ደምቀው ያሉ መምህራን ህይወታቸው አለ። አስተማሪዎች መንፈሳዊ እሴታቸውን ጠብቀው ያኖሩልን ሰዎች አሉ። እነሱ ግን በእነዚህ ተሸፍኖ ስላለ ነው። ስለዚህ የማህበረሰብ እሴቱ ጋር ስታመጣው ይሄም የሞራል ውድቀቱ ያመጣው ምንድነው ስትል እያንዳንዳችን ለዚህ ነገር አስተዋጽኦ አድርገናል። እያንዳንዳችን ያደረግንበት ምንድን ነው? እያንዳንድ የምናወራት ቃል ምን ምን አይነት ተጽዕኖ አምጥታለች? የምናስተጋባት ቃል ምን አይነት ተጽዕኖ አምጥታለች? ለማህበረሰብ፣ ለምንወቅሰው ወጣት፣ ለምንወቅሰው ትውልድ ምንድን ነው የእኛ አስተዋጽኦ ብለን ስንል ብናይ ችግሮቹን መለየት እንችላለን ማለት ነው። ዝም ብለን ያለፍናቸው እንደ ዋዛ ያወራናቸው ነገሮች ግን ምን ሆነዋል ማለት ነው። ቅድም እንደተባለ ነው፣ ይወራል። ሰው በአደባባይ የሆነ ሰዓት ላይ አሲድ ይደፋል። ከዛ ኦ ብለህ ትላለህ፣ ከዛ የለም። ለዛም ነው መጠየቅ ጀምር የምንለው እኛ ሁሌ እንጠይቅ። መጀመሪያ ራሴ ልጠይቅ፣ ከዛ ቀጥሎ እኔና አንተ ሆነን፣ አብርሽ ሆነን፣ ሶስታችን ሆነን እንጠይቅ። ስንጠይቅ ግን ምን አይነት ሆነን ይሄ ድንጋይ አንስተን በማፍረስ በማውደም ሳይሆን፣ በመተቸት ሳይሆን ምክንያታዊ ሆነ ይሄ መረጃ ይዘን ትክክለኛው ነገር አጥርተን በእውቀት ላይ የተመሰረተ ጥያቄ ማምጣት መቻል አለብን። No ማለት መቻል አለብን። በቃን ማለት መቻል አለብን። ለምን ለክፋት አስተሳሰብ እኛ ለነገሮቹ ተመቻችተን እያለን ግን ማን ነው ከላይ ስንል ቅድም እንደምትለው ሰበበኛ ነን። በቃ ይሄ እኮ ስለሆነ፣ ይሄ እኮ ስለሆነ ነው አይደለም። ልንጠይቅ ይገባል። አዎ ብዙ ጫናዎች አሉ፣ ብዙ ውጤቶች አሉ። ግን እነዛን ጫናዎች ሁሌ ጫናዎች አሉ፣ ሁሌ factor ኦች አሉ ብለን ስንል ጥቂት እውቀት ያላቸው፣ አእምሯቸው ከመርፌ ቀዳዳ ያነሰ፣ ሆዳቸው ግን ከአጋሰስ ወደድ የሰፋ ሰዎች መጥተው እኛ ላይ ይዘን እንደፈለገ ያሻቻቸውን ያደርጋሉ ማለት ነው። እነዛ ሰዎች ወደፊት አይመሩንም። ቁንጽል እውቀት ያላቸው ሰዎች ምንጊዜም ቁንጽል ነው። በትናንትና በደረቀ ነገር ውስጥ ነው ያሉት። ትናንትና ለዛሬ አንድ ነገር ምሳሌ ሊኖር ይችላል፣ ትምህርት ልንወስድበት እንችላለን። ዛሬ ግን ያለው አስተሳሰብና ዛሬ ያለው አመለካከት ግን የተለየ ነው። እንዴት ነው ይህንን ማህበረሰብ መምራት ያለብኝ? ከማህበረሰብ ባለፈ እንዴት ነው እኔ ራሴ ህይወቴን ዛሬ መምራት መቻል አለብኝ? እኔ መንፈሳዊ ሴት እከተላለሁ ልል እችላለሁ፣ ሃይማኖተኛ ልል እችላለሁ። ግን ሃይማኖቴን ምን ያክል ተግብሬዋለሁ? ምን ያክል ህይወቴ ውስጥ ገብቷል? ያን ከተውኔት መውጣት መቻል አለብን። ተውኔት እየሆንን ያለ ነው። እሱን ነው ማስተካከል መቻል አለብን። ከድርቆሽ ህይወት ልንወጣ ይገባል።
ጥሩ። የተከበራችሁ አድማጮች ከይመለከተኛል ጋር ናችሁ። የዛሬውን ሀሳባችንን ነገም እንቀጥለዋለን።
አዎ።
እንደምንለው እኛ መጫር ነው። በእያንዳንዳችሁ ነፍስ ውስጥ፣ በእያንዳንዳችሁ ልብ ውስጥ እንዲህ ያሉ ሀሳቦች፣ እንዲህ ያሉ ውድቀቶች ለምን መጡ?
በተለይ በማህበረሰብ ጥናት ላይ ያላችሁ የማህበረሰብ አጥኚዎች ይህን ጉዳይ እንድትመረምሩት በአጽንኦት እንጠይቃለን። መንግስት እንደዚህ ላሉ ፕሮጀክቶች ደግሞ፣ እንደዚህ ላሉ ጥናቶች ደግሞ ሰፊውን በጀት፣ ሰፊውን ድጋፍ ማድረግ መቻል እንዳለበት ይሰማኛል። በተለያየ ከዚህ ከስነ ልቦና ጋር በተያያዘ የቤተሰብ ውድቀት አሁን ላይ የመጣበት የቤተሰብ ውድቀት ወደ ማህበረሰብ ስለሚሻገር፣ የማህበረሰብ ውድቀት የሀገር ውድቀት ሆኖ ስለሚሻገር፣ የወጣቶች የባህሪ ብልሹነት ምን አስከትሏል? ዋናው ነጥብ ምንድን ነው? ምክንያቱ ምንድን ነው? በእነዚህ ልጆቻችን እንደፈለጉት እንዳይሆኑ መልቀቅ የሚሉ ሀሳቦች ይነሳሉ። የራሳቸውን ክልል እንዳያውቁ የሌላውንም ድንበር እንዳያልፉ ወሰን ማበጀት የሚሉ ደግሞ አሉ። እነዚህን ሀሳቦች ነገ እንደምናነሳቸው ለማስታወስ ያህል ነው። ከዚያ በትምህርት ቤቶች ውስጥ የአዲስ አበባ ከተማ ሆነ የፌዴራል ትምህርት ቢሮ ይሰማናል። ባለፈው ታስታውስ ከነበረ ሰላት መስገድ ተከለከልን ብለው፣ ሰላት እኮ ሰዎችን ያንጻል እንጂ ከስነ ምግባር አያጎላቸው። እኔ mission ውስጥ ነው የተማርኩት። እዛ mission ውስጥ የግብረ ገብ መምህራችን በምትመጣ ጊዜ በጣም ብዙ አባታችን ሆይ ዘምረን ለእሷ ያለን respect፣ እሷን አመስግነን፣ እሷ ለእኛ ያላት respect ቀላል አልነበር። ለመምህራኖቻችን ያለን ክብር ቀላል አልነበር። ለትምህርት ተቋማችን ያለን ክብር ቀላል አልነበር። ለምን የእምነት ይሄ secularism ን ምናምን ለማንሳት ፈልጌ አይደለም። እነዚህ የትምህርት ተቋማቶች exercise የሚደረግ ነገር ሲኖራቸው ያንን በደንብ አድርጎ መፍቀድ ያስፈልጋል። እናትና አባት ጋር፣ ወላጆች ጋር በጣም debate ያስፈልጋል። እኛ ሀገር በጋራ debate የምናደርግበት መድረክ የለንም። ባል ይወጣል፣ ስራ ይሰራል። እናት ትወጣለች፣ ስራ ትሰራለች። ከዛ ማታ ይገባል። ምን እንዴት ዋላችሁ፣ በምን አሳለፋችሁ፣ እንዴት ሆናችሁ የለም። ልጅ ጋንጃ እየጠበረረ ይጦዛል። በሃይላንድ አረቄ ይዞ ይገባል። ትምህርት ቤቶች፣ የትምህርት ቤት መጸዳጃ ቤቶችን ብታይ በጣም በርካታ ቁሩ ሲጋራዎችን ትመለከታለህ። የትምህርት ቤት አካባቢዎች በጣም ለሞራል ውድቀት የሚዳርጉ ናቸው ከባቢዎቹ። እነዚህን ሁሉ ነገሮች እያነሳን እንነጋገራለን በነገው ፕሮግራማችን ላይ። የትምህርት ቤት ከባቢዎች መጠጥ ቤት፣ ሺሻ ለምንድን ነው የሚሆኑት? ተጠቃሚ ስላላቸው። ከአፍንጫ ይውጣ እንደዚህ ነግደ ትውልድ ገለ የምታተርፈው ትርፍ። እውነት ትውልድ ልጅ ያንተ ልጅ ቢሆን ምንድን ነው የምታደርገው? ታሜ፣ ያንተ ልጅ ቢሆን እዛ ቦታ ላይ ሲቅም፣ ሲያጨስ፣ ዝሙት ሲሰራ አንተ ምቹ ሁኔታ ፈጥረህ ባለ ሀብት ፔንሲዮን ገንብተህ፣ ባለ ሀብት መጠጥ አስመጥተህ፣ ባለ ሀብት መቃሚያ ቤትና ሺሻ ቤት ፈጥረህ፣ ባለ ሀብት ጋንጃና ይሄ አሺሽ ምናምን እያዝ dealer ሆነ ምንድን ነው የምታተርፈው?
ጊዜው ነው ትላለህ። የቢዝነስ አንዱ መንገድ ነው ትላለህ። ስደነዝዝ አእምሮውን ስትጥል የስኬት መንገድ ትመጣና ከዛ ልክ እንደኔ አይነቱ ጋዜጠኛ ወይም እንዳንተ ይመጣና አቶ ከሌ እንዴት ነው እዚህ ስኬት ላይ የደረሱት?
ከዛ የስኬት መንገድ ብለህ ልትመጣ
ባይገርምህ 24 ሰዓት ሰርቼ ኧረ ብለህ ትውልድ ለምን ጥሩ ስፖንሰር ይቦጭቅልሃል ብር፣ ከዛ አፍን ያዘጋል።
ትውልድ ገድዬ አይልም። አፍን ያዘጋል፣ ኢንሻአላህ ከነዛኞቹ ላለመሆን እንጥራለን በፈጣሪ ፍቃድ። እውነት እንደዛ ያደረገንም ፈጣሪ።
አሜን።
እውነት ለመናገር ሌላ ሀገር የለንም። ሌላ ሀገር ያላቸው ሰዎች ሊያደርጉ ይችላሉ። ብዙ ገንዘብ አጋብሰው ወደ ውጭ ሊሄዱ ይችላሉ። እኛ ግን ህሊናችንም ህልማችንም ራዕያችንም አላማችንም ሀገራችን ናትና በሀገራችን ጉዳይ ላይ አንደራደርም። ሀገር የሚባለው ደግሞ አፈሩና እጽዋቱ ብቻ አይደለም፣ ሰውም ጭምር ነው። ስለዚህ ሰው ላይ መስራት ያስፈልጋል እንላለን እኛ። ሰው ላይ የሚሰራው ደግሞ የሰው አእምሮ ስሉጥ ነው፣ ያድጋል፣ ይለወጣል፣ ያውቃል፣ ይጠይቃል፣ ምክንያታዊ ነው። በጣም የሰው ልጅን አእምሮ የመሰለ ረቂቅ ነገር የለምና እሱ ላይ መስራት ያስፈልጋል። ሁልጊዜ ከችግር፣ ከጦርነት፣ እንዲህ ከማማረር መቼ እንደምንወጣ ይናፍቀኛል። እኔ እንላለን እኮ የአደባባይ በዓሎች ሲከበሩ እንትን ደህንነቱና ሰላሙ በጣም ተጠናክሮ መቀጠል አለበት ምናምን ትላለህ። መቼ ነው በሰላም ወጥተን የምንገባው ታዲያ?
ያለ ደህንነት ፖሊስ
አዎ በቃ በነጻነት ወጥተን የምንገባው መቼ ነው? ይሄ ነው የሞራል issue የሚባለው። የሞራል issue ሀገርን እንድትወድ ያደርግሃል። የ national issue ነው። ብዙ እናወራበታለን ነገ። ያለን ሰዓት ገድቦናል። ታምራት መሐመድ ስራጅና አብርሃም ሰብስቤ በጋራ ነበርን። ነገ በተመሳሳይ ሰዓት እንገናኛለን በተመሳሳይ ርዕሰ ጉዳይ። ሀሳቦቻችሁን ለመስጠት ስልክ መስመራችን ላላገኛችሁ ወይም ስልካችን ላልተነሳላችሁ ከልብ ይቅርታ እንጠይቃለን። ነገ ሰፊውን ጊዜ እናንተ ያያችሁትን ነገር በሙሉ ትነግሩናላችሁ። ጥናት ያጠናችሁ በዚህ ዘርፍ ላይ ብንነግር ማህበረሰብ ያስተምራል ብላችሁ የምታስቡት ነገር ካለ መታችሁ ቢሮአችን ክፍት ነው፣ ማናገር ትችላላችሁ። አሪፍ ቀን ይሁንላችሁ።
አሜን። መልካም ቀን።